لا إله إلا الله ولا إله إلا الله وله الملك وحده لا شريك له. لا إله إلا الله محمد رسول الله። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት፣ የኢማም መገለጫ ውስጣዊ ማንነት፣ የዘር የመደብ የጎሳ ልዩነት፣ የዚህ አዋጅ መጣ መንጭቆ ለማውጣት፣ ለጥቁር ለነጩ የአንድነት ብስራት፣ የአረብ የአጀም የሀብታም የደሃም ናት፣ የፍትህ መሰረት ለመክሉቅ መክሉቃት፣ የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት፣ ላወቀው ሽልማት ከተገበረው ወሕደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ፣ ዶስቶሩ ሚነላህ ቁርአን ያነገቡ፣ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በኦአይቲ ኢስላሚክ ቴሌቪዥን እየተዘጋጀ የሚቀርብላችሁ ፕሮግራማችን ነው። እንደሚታወቀው በዛሬው ዕለት የአልፈተዋ ፕሮግራማችን ነበር መተላለፍ የነበረበት። ነገር ግን ሼኻችን ሼክ መሐመድ ሐሚዲን በግል ጉዳይ ምክንያት ሊመቻቸው ስላልቻለ ፕሮግራማችንን ማስተላለፍ አልቻልንም። ሆኖም ዛሬ ለየት ያለ ፕሮግራም ይዘንላችኋል ኢንሻአላሁ ተዓላ። ዛሬ ለምን አታገባም ወይም ለምን አታገቢም በሚል ርዕስ ተወዳጁ ኡስታዛችን ኡስታዝ ጀማል በሽር በቀጥታ ገብቶ ኢንሻአላህ ትምህርት የሚሰጠን ይሆናል። የተወደዳችሁና የተከበራችሁ ታዳሚዎቻችን ኢንሻአላህ ከዚህ ትምህርት ጥሩ እውቀት ቀስማችሁ ወደ ተግባር እንደምትቀይሩት ባለሙሉ ተስፋ በመሆን ኢንሻአላህ በቀጥታ ወደ ኡስታዝ አመራችሁና ፕሮግራማችንን እንጀምራለን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወመርሐበን ኡስታዝ።
ነዓም፣ አህለን ወሰህለን።
እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ግብዣችንን ተቀብለ ኡስታዝ ስቱዲዮአችን ተገኝተ ይህንን ትምህርት ለመስጠት ፍቃደኛ ስለሆንክ በአላህ ስም እናመሰግናለን።
እኛም እኔም አመሰግናችኋለሁ።
ኸይር ኢንሻአላህ። ያው ርዕሳችን ዛሬ እንደሚታወቀው የመግቢያዬ የቁርአን አያን ያነበብኩት ሰዎችም ሊገምቱ ይችላሉ። እንዲሁም በ social media ላይ ፖስተራችንን ለቀናል። ለምን አታገባም ወይም ለምን አታገቢም የሚል ጥያቄያዊ አይነት ርዕስ ነው የተያዘውና ኡስታዝ ለመግቢያና ለመንደርደሪያ እንዲሆነን እስቲ ይህንን ርዕስ መያዝ ለምን አስፈለገ፣ እስላም ደግሞ ትዳርን በምን አይነት መልክ ያየዋል ከሚለው እስቲ ለመንደርደሪያ ይሆነናል። ከዚህ እንጀምር ኡስታዝ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ወንድሞች እህቶች፣ በመጀመሪያ ሁላችሁም በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ በማስታወቂያውም ቀድሜም በተነገርኩበትና በተዘጋጀሁበት ሁኔታ ለምን አታገባም ለምን አታገቢም ብለን ወንድሞችና እህቶችን ወደ ትዳር መገፋፋት አለብን የሚል ፕሮግራም ይዘን ነው በአሁኑ ሰዓት የቀረብነው። ይህንን የምናደርግበት ዋና ምክንያት ምንድነው? አላህ ስብሓነሁ ወተዓላ በቁርአኑ ላይ፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሰዎች በትዳር በሚጣመሩበት ወቅት ያለውን ፋኢዳ ያለውን ጥቅም በተለያየ ሁኔታ ጠቁመዋል። ስለዚህ ያ ጥቅም አንደኛ እንዲረጋገጥ ከመፈለግ አኳያ ነው። እነዛ ጥቅሞችን ኢንሻአላህ እመጣባቸዋለሁ። እነዛ ጥቅሞች የምንላቸው የሁለት ተጋቢዎች ዓላማና ግብ ነው የሚሆኑት። ያ ግብ በሚረጋገጥበት ወቅት በተቃራኒው ደግሞ እነዛን ግቦች እንዳይሳኩ የሚያደርጉ ከትዳር ውጭ ያሉ ጥሩ ያልሆኑ መንገዶችን በሙሉ እንዘጋለን ማለት ነው። ስለዚህ ከዛ ነው የምጀምረው። ለምንድን ነው መጀመሪያ ትዳር ያስፈለገው? ለሁለት ምክንያት ነው። አንደኛው ተፈጥሮአዊ የሆነና ከተፈጥሮ ጋራ ተያያዥነት ኖሮት በዛው ልክ ደግሞ ከተፈጥሮ ጋራ የሚጋጭ የሆነ ነገርን የሚያደርጉ ሰዎችን በአጠቃላይ ለመዝጋት ስለተፈለገ ነው። የመጀመሪያው አላህ Subhanahu Wa Ta'ala የሰውን ልጅ ሲፈጥረው አላህ በቁርአን ላይ እንዳስታወሰን ላ ተብዲለ ሊኸልቂላህ ላ ፊጥረተ አላህ አለቲ ፈጠረ الناس ዐለይሃ ይላል። የሰውን ልጅ አላህ Subhanahu Wa Ta'ala የፈጠረለት የሆነ አንድ አካሄድ አለ። ሸይጣን ያንን የሰው ልጅ የተፈጠረለትን አካሄድን ለማበላሸትና አላህ Subhanahu Wa Ta'ala የሚፈልገው የሆነ የተፈጥሯዊ አካሄድ በሁለት ጾታዊ ተቃራኒ ባለቤቶች ወይም ወንድና ሴት መካከል ያልሆነ ነገር እንዲፈጠር ሸይጣን ጥረት ያደርጋል። ትክክለኛና ጥሩ ነገር ደግሞ እንዲፈጠር አላህ Subhanahu Wa Ta'ala በቁርአኑ ላይ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያስታውሱናል። ሸይጣን አላህ ፊት Subhanahu Wa Ta'ala ቃል ከገባው ነገር አንዱ የሰው ልጆች ከተፈጠሩለት ዓላማ እና የሚፈለገው የሆነ የተፈጥሯዊ አካሄድን ማሳት፣ ነገሮችን ላልተፈጠሩለት ዓላማ ማዋል እንዲችሉ ወይም እንዲያደርጉ ነው እሱ ጥረቱን የሚያደርገው ማለት ነው። ኢብሊስ ለዓነቱላህ ዐለይሂ። አላህ Subhanahu Wa Ta'ala ግን ጥሪውን የሚያደርግልን ነብዩም ሰለላሁ ዐለይሂ ወሰለም ኢስላም በአጠቃላይ ጥሪውን የሚያደርግልን ትክክለኛ የሆነ የተፈጥሮ አካሄድ ትክክለኛ ሚዛናዊ ሆኖ እንዲሄድ ነው። በዚህ አጋጣሚ ደግሞ ይህንን የተፈጥሯዊ ሁኔታዎቻችንን በትክክሉ እያስኬድን በዛው ደግሞ የአላህን Subhanahu Wa Ta'ala መለኮት፣ የአላህን Subhanahu Wa Ta'ala ዒባዳ፣ አላህን Subhanahu Wa Ta'ala የማምለክ ሂደታችንን ደግሞ በዛው ውስጥ አካተን እንድናጠናክር ነው። ስለዚህ አሁን በተናገርኩት ውስጥ ሁለት ነገሮችን እናገኛለን። አንደኛው ዓላማ በትዳር በሚባልበት ወቅት ትክክለኛ የሆነ ስሜትን በትክክለኛ መንገድ የመወጣትን ዓላማ፣ ሰው ሆኖ እስከበላ እስከጠጣ ድረስ ሌላ ሶስተኛና በጣም necessary የሆነ የህይወት ጥያቄው ከሌላ የተቃራኒ ጾታ ጋር ግንኙነት መፈጸም እና ስሜቱን ማርካት። ይህ መነሻ ላይ ወንድሜ አማን በአሰማህን የቁርአን አያት ላይ አላህ Subhanahu Wa Ta'ala ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። የሰው ልጆች አላህ ከነሱ ጋራ ተቃራኒ የሆነ ኃይል ፈጥሮላቸዋል። ያን ያደረገው ከሱ ተአምር ሆኖ ያ ተአምር ውስጡ ምን ይገኛል? የሰው ልጅ በውስጡ ያንን ስሜቱን ያንን አላህ የፈጠረበትን ስሜት በትክክለኛው መንገድ ካልተወጣው የመቅበዝበዝ ችግር ይፈጠርበታል። ያለመረጋጋት እና confused የሆነ ህይወት ወይም miserable የሆነ ህይወት ያደርግበታል። ስለዚህ ያንን ህይወቱን ለማረጋጋት ሲባል የተረጋጋ የሆነ ሰው፣ የተረጋጋ በአይምሮ፣ የተረጋጋ የሰከነ ልቦና፣ የሰከነ የሆነ አስተሳሰብ እንዲኖረውና focus አድርጎ ቁም ነገር ነገሮች ላይ ቁም ነገራዊ ሆኖ ትክክለኛ የሆነ አካሄድ እንዲሄድ ያን ተፈጥሯዊ የሆነውን የመቅበዝበዝ ባህሪ ሰከን የሚያደርግለት አላህ Subhanahu Wa Ta'ala ተቃራኒ ጾታን እንደፈጠረለት አላህ Subhanahu Wa Ta'ala ነግሮናል ማለት ነው። ከዛ በኋላ ሁለተኛው ይሄንን ጋር አብሮ የሚሄደው እንግዲህ መወዳ ወራህማ የሚል አለ። ይሄ ተፈጥሯዊ የሆነ ለሰው ልጅ አላህ ልብ ውስጥ ያስቀመጠው ነገር ነው። አንድ ሴትን ተቃራኒ ሴትን ስሜታዊ ብቻ ሆኖ ከዚህ የመቅበዝበዝ ህይወት ለማረፍ ብቻ የሚል ጊዜያዊ የሆነ አይነት ስሜት ማርካት ብቻ የእንስሳ አይነት እንዳይሆንበት አላህ Subhanahu Wa Ta'ala እዝነትና ውዴታ ፍቅር ያለበት የሆነ እንዲሆን ይፈልጋል ትዳር የሚባለው። ስለዚህ ይህን አይነት ትዳር የሚባለውን ነገር እንዲመጣ እንዲሳካ ለሰው ልጆች ሁሉ እንዲመጣ አላህ Subhanahu Wa Ta'ala ጥሪ አድርጓል። ስለዚህ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መስና ወሱላሰ ወሩባዕ። ስለዚህ አላህ Subhanahu Wa Ta'ala ከሰጣችሁ ከዚህ ተቃራኒ ጾታዎች ውስጥ አግቡ በማለት አላህ Subhanahu Wa Ta'ala የጋብቻን ጥሪ በይፋ አውጆልናል ሱረቱ አን-ኒሳ። እንግዲህ ይህ አዋጅ አንዳንድ ዑለማዎች ምን ይሉታል? ይህ አዋጅ ግዴታ ነው፣ በሰው ልጆች ላይ ጋብቻን መፈጸም ግዴታ ነው የሚል አቋም የወሰዱ አሉ። ምክንያቱም ፈንኪሑ የሚለው ቃል አምር ነው በአረብኛ፣ እንደ ትዕዛዝ ነው። ትዕዛዝ ነገር ደግሞ የመጣበት ነገር በሙሉ መፈጸም አለበት ብለው ያምናሉ። ሌሎቹ ደግሞ አይ ትዕዛዛዊ የሆነ መንፈስ ቢኖረውም አነጋገሩ፣ ነገር ግን አንዳንድ ሰዎች በራሳቸው በተለያየ ምክንያት ማግባትን ሳይችሉ ቢቀሩ ወንጀለኛ ተደርገው ግን አይታሰቡም ይላል። ግን ሁሉም ግን የሚስማሙበት አንድ ነገር አለ። እሱም ምንድነው? ሰዎች ጋብቻን ያለበቂ ምክንያት ችላ ብለው በተው ጊዜ አንደኛ፣ ሁለተኛ በጋብቻ ፋንታ ጋብቻ ሊሸፍነው በሚገባ ሁኔታ ከሐራም መከልከል፣ እንደዚሁ መልካም የሆነ መረጋጋትን የመሳሰሉትን ነገር ሐላል ከሆነው መንገድ ውጪ የሚፈልጉበት ሁኔታ ሲከሰት ግን እነዛ ሰዎች ባለማግባታቸው ተጠያቂ ይሆናል። ምክንያቱም አለማግባታቸው ነውና ወደዛ ወዳልተፈለገው አቅጣጫ የወሰዳቸው። ስለዚህ እነዚህ መስመሮች በግልጽ ሊታወቁ ይገባል ማለት ነው። ስለዚህ ከጋብቻ ዓላማ አንዱ የሰው ልጅ ራሱን ከሐራም መጠበቅ፣ ሁለተኛው ራሱን በትክክለኛ የተፈጥሮ ጎዳና ውስጥ መክተት ነው። ከዛ ውስጥ ደግሞ ምን ይገኛል ማለት ነው? ትክክለኛ የሆነ በጋብቻ ላይ ውላቸው የታወቀ ከገሊት ሙሽሪት ከገሌ ሙሽራው ሁለቱ ተገናኝተው ከዛ በኋላ የተፈጠሩ የሆኑ አባት እናታቸው የሚታወቅ የሆኑ ልጆች ተወልደው የህብረተሰብ generation ከ generation የመቀጠልን ሂደት ደግሞ ትክክለኛ ያደርገዋል ማለት ነው። ማነው አባትህ ሲባል የማያውቅ፣ ማነው አባትሽ ሲባል የማታውቅ ወይም እናቷን የማታውቅ የሆነ ህብረተሰብ እንዲፈጠር እስልምና አይፈቅድምና አይፈልግምና ይሄ ከተፈጥሮ ውጪ ስለሆነ። ስለዚህ አላህ Subhanahu Wa Ta'ala ይህንና ሌሎችም የቁርአን አያቶች ነብዩም ሰለላሁ ዐለይሂ ወሰለም የተወሰኑ አንዳንድ ሰሐባዎች ለምሳሌ ቤታቸው መጥተው ሶስት ሰሐባዎች ናቸው መጥተው አንዱ የነብዩ ሰለላሁ ዐለይሂ ወሰለም ዒባዳ በደንብ ከሰማ በኋላ አይሻን ጠይቆ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ያደርጉ ነበር፣ እንደዚህ ያደርጉ ነበረ፣ ግን ደግሞ ያው ከሚስታቸው ጋር ይጫወቱ ነበር ምናምን ስትለው ጊዜ ምን አለ? እሳቸው ነብይ ስለሆኑ ነው ሰላተ ሌል ትንሽ ሰግደው ከዛም ከሚስቶቻቸው ጋር የሚጫወቱ። እኛ ነብይ ስላልሆንን አላህም ስላልማረን መጨረሻችንን ስለማናውቀው የሚሻለው አለና ሳላገባ ሴት ምናምን busy እንዳያደርገኝ ሙሉ በሙሉ ለአላህ Subhanahu Wa Ta'ala ዒባዳ ለማድረግ ሴት የሚባል አያስፈልገኝም ብሎ በራሱ ላይ ይወስናል።
ኡስታዝ
ነብዩ ሰለላሁ ዐለይሂ ወሰለም ነዓም
ላስቆምህና እዚህ ጋር በቀጥታ ስልክ መስመራችን የመጣ ስልክ አለ፣ እሱን እንቀበልና እንቀጥላለን። ሰላም አለይኩም። ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
ወንድሜ ማልበል ስምህን፣ ከየት ነው የምትደውለው?
ስሜ አህመድ ይባላል። የምደውለው እዚህ ከሚኒሶታ ነው።
ኸይር ወንድማችን አህመድ፣ ያለ ጥያቄ ወይም አስተያየት ምንድን ነው?
የኔ ጥያቄ ነው ያለኝ ለኡስታዛችን ኡስታዝ ጀማል። በድጋሚ እንኳን በ line ላይ አገኘ ነው፣ በጣም ተደስተናል። ወደ ጥያቄ ስገባ እዚህ አሁን ትልቁ አብይ ጉዳይ ትዳር ላይ ባልና ሚስት ላይ ብዙ ጊዜ ችግር ይኖራልና በዚህ በ Europe ወይንም በአሜሪካ የምንኖሩ ሰዎች እስኪ ምን አይነት ምክር ነው የሚመክረን ሰላማዊ ትዳር እንድንኖር፣ የፍቅር ህይወት እንድንኖር፣ በባልና ሚስት ተከባብሮ እንዲኖሩ ምን አይነት ምክር ሰጠን? ያችን ጥያቄ ብቻ ነው የማቀርበው።
ኸይር ወንድማችን አህመድ፣ ኡስታዛችን የሚመልሰው ጥያቄ ይሆናል ኢንሻአላህ። አነሳለታለሁ እኔም ኢንሻአላህ መልሱን ይሰጠናል። ጀዛከላሁ ኸይር፣ ስለደወልክ እናመሰግናለን። ሌላ ጥያቄ አለ አህመድ?
ያ ሌላ ጥያቄ አልተዘጋጀውም። አሁን እህቶቼን ደውዬ ጠይቃቸዋለሁ። የዚህ አይነት ፕሮግራም መዘጋጀቱ ብዙ ሰዎች በማያውቁ ለእነሱ ደውዬ ጠይቃለሁ።
ኸይር ወንድማችን እናመሰግናለን። ጀዛከላሁ ኸይር።
እሺ።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ በማንኛውም አስተያየት ካላችሁ፣ ጥያቄ ካላችሁ በዚህ አጋጣሚ በቀጥታ ስልክ ቁጥራችን 612 444 3256 እየደወላችሁ ኡስታዛችንን በቀጥታ ልትጠይቁትና ወይም ደግሞ የራሳችሁ የህይወት ተሞክሮም ካለ በዚህ አጋጣሚ ልታካፍሉን የምትችሉ መሆኑን እገልጻለሁ። ኢንሻአላህ ወደ ፕሮግራማችን እንቀጥላለን። ኡስታዝ እንቀጥል ካቆምንበት የወንድማችን አህመድ ያነሳው ጥያቄ አለ፣ ወደ መጨረሻ ላይ እንመጣበታለን ኢንሻአላህ።
እና የዚህ አላህ Subhanahu Wa Ta'ala የሚፈልገው የሆነ ሁለቱ አሁን እንዳልኳችሁ ባለው በተጠቀሱት አያቶች አንደኛ የሰው ልጆች የተፈጥሮ ሂደትን የሚያሳካ ጥሩ የሆኑ ልጆችን እንዲፈጠሩ የሚያደርግ ቤተሰባቸው የታወቀ የሆኑ ትክክለኛ የሆነ generation እንዲመጣ ያንን የሚያሳካ የሆነ አላማ ነው ያለው ጋብቻ የሚባለው። ሁለተኛው ነጥብ ደግሞ የሰው ልጆች ከሐራም ራሳቸውን ለመጠበቅ፣ ምክንያቱም ተፈጥሯዊ የሆነ ፍላጎት ነው ይሄ። ይሄን ፍላጎት አላህ በፈለገው መንገድ በማድረግ ራሳቸውን ከሐራም ወይም ከማይገባ መንገድ ለመቆጠብ ነው። ሁለቱ ነው አላማውና ይህንን አላማ ለማሳካት መኬድ አለበት ከተባለ ጋብቻ የግድ ሊሆን ነው ማለት ነው። ቅድም ባነሳኋቸው የቁርአን አያቶች ውስጥ ላይ ዑለማዎቹ የጋብቻን ሁኔታ ዋጅብ ነው አይደለም የሚለው ላይ ሲናገሩ የመጨረሻው ብዙዎቹ የሚስማሙበት ሐሳብ ላይ ነበረ እያተኮርኩ የነበረው። ነቢዩ ጋር ሰለላሁ ዐለይሂ ወሰለም የሆነ ሰሐቢ መጥቶ አይሻ ረዲየላሁ ዐንሃ እንዴት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ቤታቸው ውስጥ ይላቸዋል፣ ስለ ዒባዳ ይላታል። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ይተኛሉ፣ ከሚስታቸውም ጋር ይገናኛሉ፣ የቤት ስራቸውንም ይሰራሉ፣ ተነስተው ይሰግዳሉ፣ የመሳሰሉትን ስትለው ምንድነው ያለው? አሃ ይሄማ ነቢይ ስለሆኑና አላህም ስለማራቸው እኛ የተሻለ መስራት አለብን የሚል ግምት ይዞ ከዚህ በኋላ እኔን busy ሊያደርገኝ የሚችሉት ነገሮች ውስጥ አንዱ ሚስት ናት፣ ስለዚህ ሚስት ማግባት የለብኝም ብሎ ይወስናል። ይህ ውሳኔውን ግን አይሻ ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ስትነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ما بال أقوام يقولون كذا وكذا፣ ምን አይነት ሰዎች ናቸው መጥተው እኔ ጋር ይሄን አናደርግም ይሄን አናደርግም ይሄን አናደርግም የሚሉት? እና እኔ ነቢይ ነኝ፣ እኔ ደግሞ ከሁላችሁም ወአና አትቃኩም ሊላህ፣ እኔ ደግሞ ከሁላችሁም አላህን ምፈራው እኔ ነኝ፣ ፈሪሃ አላህ እኔ ነኝ። ስለዚህ አሉና እኔ የማደርገውን በማድረግ ነው ሱናዬን ልትከተሉ የምትችሉት፣ ወመን ረጊበ ዐን ሱነቲ ፈለይሰ ሚኒ። ስለዚህ እንዲህ አይነቱን አላገባም ወይም አልበላም ወይም አልተኛም የሚሉ ውሳኔዎችን የሚወስኑ ሰዎች ከተፈጥሮ ውጪ ናቸውና ከሱናም ውጪ ናቸውና ከኔ አይደሉም ብለው ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ስለዚህ ሰዎች ከሁለት አንዱ ናቸው። ወይም ትዳር በመያዝ አላህ የፈቀደውን የሆነ መንገድ ይከተላሉ፣ ወይም ደግሞ ትዳርን እምቢ በማለት የማይሆን መንገድ ይይዛሉ። ስለዚህ ከሁለቱ አንዱ ሊወጣ የሚችል የለም። መሀል ላይ ምናልባት በእድሜያቸው ገና ሳይደርሱ የሚሞቱ ወይም ደግሞ እውነተኛ በአላህ ጣዓ ላይ በትክክል በጣም busy በመሆን ትዳርን ችላ በማለት ሳይሆን በተለያዩ ምክንያቶች ሳያደርጉ ወይም ትዳርን ሳያደርጉ የምናውቃቸው በጣም rare የሆኑ አንዳንድ ግለሰቦች የምናውቅ ቢሆን እነዛን ሰዎች ያው ከዚህ አይነቱ ላንመድባቸው እንችላለን። ነገር ግን እንደ አጠቃላይ ግን በሚታየው ሁኔታ የሰው ልጅ በተፈጥሮ ሂደት ውስጥ የግዴታ ተቃራኒ ጾታው negative part ኡ ወይም ጎኑ ታስፈልገዋለች። ስለዚህ አብረው ሊኖሩ ይገባል። ለዚህ ነው ይሄ ርዕስ ያስፈለገን። ስለዚህ የተለያዩ ምክንያቶች ብንሰጥ ሴቷም ሆነ ወንድ ይሄን ትዳር ልናጥፈው ወይም ልናልፈው የሚገባ የሆነ ትልቅ ዓላማ እንጂ ልናልፈው የሚገባ የሆነ ነገር አይደለም እያልኩ ነው። ኢንሻአላህ ጀዛኩሙላሁ ኸይር።
ኸይር ኡስታዛችን፣ እንግዲህ እዚህ ላይ የሚነሱ ሁለት ነጥቦች አሉ። አንተ አሁን የዘረዘርክልን ጥቅሞች አላሁ ሱብሓነሁ ወተዓላ በቁርአን እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲሁም ዑለማዎች፣ ዑቀላዎች፣ ብዙ ሰዎች ወደዚህ ወደ ኸይር ወደሆነ የትዳር ጎዳና እንድንመጣ ጥሪ ያደርጋሉ በተደጋጋሚ ያው እንደምንሰማው ማለት ነው። አሁን በዚህ አይነት ሁኔታ ስናስበው ሁለት አይነት ግሩፖች አሉ። ለምሳሌ ማግባት እየቻሉ ማስተዳደር፣ ማኖር፣ ሀብቱም አቅሙም ሁሉም ነገር እያላቸው ከትዳር የተዘናጉ በተለያየ ምክንያት ከትዳር የተዘናጉ ሰዎች አሉ። እንዲሁም ደግሞ ማግባት እየፈለጉ ሴቷም ሆነች ወንዷ ሌሊት ከቀን አላህ ሆይ መልካም የሆነችን ሴት አገናኘኝ እያሉ ዱዓ የሚያደርጉ ነይተው የሚኖሩ ሰዎች አሉና እነዚህ ሁለት ሰዎች በምን አይነት እይታ ነው የሚታዩት ብለህ ታስባለህ ኡስታዝ?
ይሄ እንግዲህ አሁን ብዙ ጊዜ ያለው ሁኔታ ምንድነው? አንዳንድ ጊዜ ሰዎች በዒባዳ ላይ ቢሆኑ በመልካም ሁኔታ ላይ ቢሆኑ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የነገሩን ሐዲስ አለ፣ ሁሌ ሊያስታውሱት የሚገባ ማለት ነው። እሱ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች በሚያገቡበት ወቅት ግማሽ የኢማን part ኣቸውን ያገኛሉ፣ ግማሽ። ከዛ فلينظر في النصف الآخر فيما بقي من الأمور في العبادات። ከዛ በኋላ ግማሹን ደግሞ በሌሎቹ የዒባዳ አካሎች ይፈልገው ብለዋል። ስለዚህ አንድ ሰው ምንም እንኳን ጥሩ አቋም ላይ ቢሆንም ዒባዳ ቢያደርግም ቢልም ገና እንዳልተሟላ ግማሽ የሆነ የኢማን part እንደጎደለው ሆኖ ነው የሚታየው። ስለዚህ ይሄ አንድ ምንም ነገር ያልጎደለው ሁሉን ነገር አሟልቶ አላህ የሰጠው ከዛ በኋላ ግን ሚስት ማግባት ያልቻለ ሰው ራሱን ሊጠይቅ ይገባል። አንደኛ ነገር ይሄንን ግማሽ የኢማን አካል እንደጎደለው ሊያውቅ ይገባል። አንደኛ። ሁለተኛ እሱ ባለማግባቱ የተነሳ አንድ ሌላ ማግባት የነበረባት እህት ነገር ግን የሚያገባት ሰው በምታጣበት ወቅት ያልሆነ አቅጣጫዎች ሄዳ ወይም ለሷ የማይገባት አካል ጋር ሄዳ የማይሆኑ ጉዳዮች ሲፈጸሙ እናያለን። ስለዚህ ለዛ ተጽዕኖ ይሆናል፣ ለዛ አካል ወይም ይህ አይነቱ ሁኔታዎች ለመባባስ አንድ ምክንያት ይሆናል። ስለዚህ ይህንን ለመቅረፍ ግዴታ ወንዶች ይሄን ነገር ሊደፍሩት ይገባል። ትዳር የሚባለው ነገር ወሳኝ መሆኑን ሊያምኑበት ይገባል። ሌላው እንደዚሁ ደግሞ የሴቶቹን ጉዳይ ደግሞ በተመለከተ አንድ ከሌላም angle አየዋለሁ። አንዳንድ እህቶቻችን አላህ ጥሩ አቅም ሰጥቷቸው ማግባት እየፈለጉ ምን እያሉ ግን መንገዱ የላቸው፣ means ኡ የለም የሚያገቡበት ሁኔታ። ይሄንን means እንዲህ አይነት ፕሮግራሞችን በጣም በማብዛት ይሄንን መንገድ ማስተካከል እንችላለን። አንደኛ። ሁለተኛ ወንድሞቿ፣ አባቶቿ፣ አጎቶቿ፣ ቤተሰቦቿ፣ ጎረቤት፣ እኛ የምናውቃት ማንኛውም ሰው ተጣጥሮ ለእሷ ይሆናል የሚለውን ባል ሊፈልግላት ይገባል። በእኛ ባህል በጣም አንዳንዴ አስቸጋሪ ነው። እንዴት አባት ልጁን ለከሊት ለምሳሌ ዳርልኝ ይላል ወይም አግባልኝ ይላል ምናምን የሚባል ነገር ይሄ ስህተት ነው። ያኒ በጣም ስህተት የሆነ ነገር ነው። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ዑስማን ኢብኑ አፋን ወይም አቡበክር ሲዲቅ ረዲየላሁ ዐንሁ ወይም ዑመር ኢብኑ አልኸጣብ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥተው ልጄን አግባልኝ ያሉበት ሁኔታ እናገኛለን። መልካም ለሆኑ ሰዎች ልጃችንን ማቀበል በጣም ትልቅ የሆነ ነገር ነውና ይህንን በማድረግ ቤተሰብም የመሳሰሉት ሊተባበሩ ይገባል። መልካሞች ሲገናኙ ቶሎ ብለው አግብተሃል አላገባህም፣ አላገባሁም ካለ ለምን ተብሎ ቶሎ የሚጋባበት ወይም የሚያገኝበትን መንገድ ማመቻቸት መቻል አለብን ኢንሻአላህ።
ኸይር ኢንሻአላህ። ያው እኛም የምንችለውን ያክል ሰዎች ወደ ትዳር እንዲመጡ የምንችለውን ያክል ማድረግ አለብን የሚለው ጥሩ ሀሳብ ነው ኢንሻአላህ። ሌላው ኡስታዝ እንግዲህ ያው እንደሚታወቀው ሰዎች ወደዚህ ወደ ትዳር እንዳይመጡ ብዙ መሰናክል የሚሆኑ ነገሮች አሉ። ለምሳሌ ሰዎች ብዙ ጊዜ ምን ብለው ያስባሉ? ትምህርቴን ስጨርስ ወደ ትዳር እመጣለሁ ወይም ደግሞ ቤት ሰርቼ መኪና ገዝቼ ነው ወደ ትዳር የምገባው፣ አለበለዛ ለምን ወደ ትዳር እገባለሁ፣ ወደዛ ከገባው በቃ ታሰርኩኝ ማለት ነው ብለው የሚያስቡ ሰዎች አሉና ለእነዚህ አይነት ሰዎች ምን አይነት መልእክት ታስተላልፍላቸዋለህ ኡስታዝ?
ማንም ሰው የሚኖረው አሁን ላይ ያለውን ሰዓት ብቻ ነው። ስለ ወደፊቱ መተንበይ ማንም ሰው አይችልም። ስለዚህ እኔ የምለው ይህ ምናልባት በጣም ወሳኝ የሆነ የህይወት ጉዳይ ላይ ከሆነ የተጠመደው፣ ወሳኝ ስል ሌላው ቀርቶ ለትዳሩ ማለት ነው። ለምሳሌ ለትዳር አስፈላጊ የሆኑ ነገሮች አሉ። ማለት አንድን ወንድ ለትዳር ራሱ በቂ የሚያደርገው ማለት ነው። ያ ለምሳሌ ቤት ሊሆን ይችላል፣ ወይ ቤት መከራየትም ይሁን ወይም አንድ ሚስቱን አምጥቶ ማኖር የሚችልበት ሁኔታ ላይ መሆን ነው። ሌላው መብላት መጠጣት መቻል አለበት። ስለዚህ እነዚህ ወሳኝ የሆኑ ነገሮችን አላህ እስከሰጠው ድረስ ከዛ በኋላ ግን ያሉትን አንዳንድ ለትዳር እሱ ስለዚህ እሱ እንደራሱ አያየውም ጉዳዩን ማለት ነው። ከ50 ዓመት በኋላ ወይ ከ40 ዓመት በኋላ ደግሞ ሲያገባ ምን ችግር አለ? ልጁ ሲወለድ ልጁ ተወልዶ 10 ምናምን ዓመቱ ሲሆን እሱ almost ሽምግልና ውስጥ እየገባ ነው ማለት ነው። ስለዚህ ልጁን የማሳደግ፣ ልጁን control የማድረግ፣ even ልጁን understand የማድረግ አቅሙ በጣም እየጠበበ ይመጣል። ስለዚህ ሽሜው እያለው ልጁ ማለት ነው፣ እሱ ደግሞ ጩጬው እያለው ያልተግባባ የሆነ አባትና ልጅ ነው የሚሆነው።
ሱብሃንአላህ።
ስለዚህ በጊዜ መውለዱ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደጠቆሙት ያ ማዕሸረ ሸባብ ነው፣ ወጣቶች ሆይ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አግቡ ነው ያሉት ነቢዩ ሰለላሁ። ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ አቅሙ የቻለ ሰው ማለትም በልኩ ማለት አንድ ሚስት አምጥቶ ማኖር የሚያስችለው የሆነ አቅም ካለው ከዛ በኋላ ያለውን ለአላህ ትቶ አላህ ነው የሚያሟላው ብሎ አብረው እንደሚያሟሉት፣ ሚስትም ስትመጣ የራሷን ሪዝቅ ይዛ ነው የምትመጣው። እንደገና ልጁም በሚወለድበት ወቅት የራሱን ሪዝቅ ነው ይዘው የሚመጡትና በጣም የወደፊት ነገሮች አስጨንቆት፣ ያውም የማያውቀው የወደፊት ማለት ነው፣ future ን ማንም የሚያውቅ የለም። ያ አስጨንቆት በመሀል በዚህ ላይ ደግሞ በጣም ትልቅ የማሰምርበት ነገር እንዴት ነው ሰውየው እንደዚህ ሆኖ አደብ ይዟል ወይ? አይኑ አደብ ይዟል፣ እጁ ጣቱ ጫት ምናምን አደብ ይዟል። ከዛ በኋላ ደግሞ ሌሎችም ነገሮች በሙሉ እንደገና ራሱ ሰውነቱ አደብ ይዟል ወይስ በአንዳንዴ ስሜቱን በሐራም የመወጣት ነገር አለ? ይሄ ሁሉ ባለበት ሁኔታ ፈጽሞ ትዳርን በተልካሻ ምክንያት ማዘግየት በጣም ከባድ አደጋ ነው ብዬ ነው የማስበው።
ኸይር ኢንሻአላህ። እኔ እዚህ ላይ አንድ የሚገርመኝ አባባል አለ። ብዙ ጊዜ ላጤ ሆነው የሚኖሩ ያላገቡ ሰዎች ሁሌም የህፃን ልጅ ኑሮ ነው የሚኖሩት የሚባል አባባል አለ። ያ አባባል ምንድነው? ሁሌም ለኔ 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 የሚል life ነው የሚኖሩት። ለምሳሌ ልብስ ቢገዛ ለኔ፣ ቢበላ ለኔ፣ ቢጠጣ ለኔ፣ ሁሌም የ selfish ነት የልጅ ልጆች ናቸው ለኔ የሚል ባህሪ የሚያሳዩትና ትዳር የሌለውም ሰው እንደዛው ነው። ለምሳሌ ለልጄ፣ ለሚስቴ፣ ለሌላ ሰው የሚል ሰፋ ያለ አመለካከት የለውም እና ሁሌም ለኔ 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 እያለ መኖር ይደብራል። At some point ውስጥ ያለውን ነገር ለሰዎች share ማድረግ፣ ለልጆች፣ ለባለቤት share ማድረግ አስፈላጊ ነውና ሁሌ በላጤነት መኖር የልጅነት ባህሪ ነው። በቃ ለኔ ለኔ እያሉ መኖር ነውና እንደዛ አይነት side effect ኦችም አሉትና ያንን ለማንሳት ፈልጌ ነው። ሌላው እንግዲህ ሰዎች ወደዚህ ጋብቻ እንዳይመጡ የሚያደርጋቸው ችግር አለ። ያው በተለይ ወደዚህ ወደ North America አካባቢ ወደ ጋብቻ እንዳይመጡ የሚያደርጓቸው ተጨባጮች አሉ። ለምሳሌ አንዱን ባነሳለሁ ኡስታዝ፣ ጥሩ የሆነችና አኽላቅ ያላት አላሁ ሱብሓነሁ ወተዓላን የምትፈራ የሆነችን ሴት ማግኘት ከባድ ነው ብለው ያምናሉ። ምክንያቱም ሴቶቹ በዚህ በ western ኡ culture ተውጠዋል። አመለካከታቸው ከእስላም አይነት ጎዳና ላይ ወጣ ብሎ ወደ western ኦቹ አይነት አካሄድ ሄዷልና ያቺ ሳሊህ የሆነችን ትዳርን የምታስብን ወደፊት አላሁ ሱብሓነሁ ወተዓላ የሚደሰትበት የሆነ ትዳርን የምታስብ ጥሩ ሳሊ ልጆችን ወልዶ የማሳደግን አይነት አስተሳሰብ የሚያስቡ ሴቶችን እንዴት አድርጌ አገኛለሁ? ወንዱም ደግሞ እንደዛ አይነት ጥያቄ ያነሳል፣ ሴቷም እንደዛ አይነት ጥያቄ ታነሳለች። እና እነዚህ አይነት ችግሮች ሰዎች ወደ ትዳር እንዳይመጡ ያደርጋቸዋል። እና በዚህ ላይ ምን የምትለው ነገር አለ ኡስታዝ? ምን ትመክረናለህ?
ወላሂ ሁልጊዜ የሰው ልጅ ሲባል የተሟላ ማዕሱም የሆነ ሊሆን የሚችለው ነቢይ ሲሆን ብቻ ነው ወይ መላኢካ ሲሆን ብቻ። ስለዚህ መጀመሪያ መጠየቅ ያለብኝ እኔ ማን ነኝ? አንዳንድ ጊዜ አንዳንድ ወንዶች ይመጡና ሐፊዘል ቁርአን መሆን አለባት ይልሃል፣ ወይም በጣም ቆንጆ መሆን አለባት ብሎ የራሱ የሆነ አፍንጫዋን ሁሉ ቅርጿን ምናምን መንገር ይጀምራል። ይህ አይነቱ ሰው አንተ መጀመሪያ ማን ነህ? መጀመሪያ አንተ ቁርአን ሐፍዘሃል ስትለው እሱ አላሐፈዘም። ስለዚህ መጀመሪያውኑ ለራሱ ያላረገውን ነገር ሌሎች ላይ እንዲኖር እየፈለገ ነው ማለት ነው። ይሄ ስህተት ነው። ስለዚህ አንዳንድ ጊዜ የምናስቀምጣቸው እኛ በሀሳባችን ዝም ብለን የምንስለው ነገር አለ። ይሄ ጥፋት ነው በትዳር ላይ ማለት ነው። ስለዚህ ዋቂዓችንን ነው መኖር ያለብን፣ አሁን ያለንበትን ሁኔታ። እህቴ ምን አይነት ናት፣ ጎረቤቴ ምን አይነት ናት ብሎ መጠየቅ አለብን። ከዛ ውጭ ሌላ አይመጣለትም በፍጹም። ሌላ ከሰማይ አትወርድም ምናምን፣ እዚሁ ዓለም ላይ ያለችው ናት። ስለዚህ አሁን ያለውን ነገር ተቀብሎ እሱም ላይ ያለውን ጉድለት አምኖ እሷም እንደዛው ጎደሎ ልትሆን ትችላለች ብሎ ተቀብሎ ያንን ጉድለት አብሮ ለማሟላት በሚል ንያ ነው መሆን ያለበት። Basic ነገሮች እርግጥ መገኘት መቻል አለባቸው። ለምሳሌ በኢስላም ጉዳይ ላይ መደራደር የለም። እኔ በጣም በጣም ሌላ ሃይማኖት ያላቸውን ሰዎችን የሚያገቡ ሰዎችን አልደግፍም። ከዚህ በፊት የተፈጸመው ተፈጽሟል። ነገር ግን ለወደፊት ግን ማንኛውም ወንድ ሌላ ሃይማኖት ያላትን ሴት ፈጽሞ ወይም ሴቷ ሌላ ሃይማኖት ያለውን ወንድ ፈጽሞ ሊያስቡት አይገባም። ይሄ የቁርአን አያቶች ወይም ሐዲሱ የሚያሳዩን Islamic state ባለበት፣ እስላማዊ የሆነ አመራር ባለበት፣ ልጆች የወደፊት ጉዳያቸው በሙሉ በእስላማዊ ቃዲ ውስጥ ባለበት ሁኔታ፣ በጣም ፍርደ ገምድል ያልሆኑ ህጎች በማይመሩበት ሁኔታ ላይ ነው ያን ፍቃድ ያገኘው። ይሄ ሁለት ተቃራኒ ሃይማኖት ያላቸው ሰዎች ጋብቻ የሚለው እንጂ አሁን ባለንበት ህይወት ላይ በእሷ በመጽሐፍ ቅዱስ እሱ በሆነ ነገር፣ ከዛም ደግሞ ፍርድ ቤቱ በሌላ በዓለማዊ ዓለም የሚፈርድበት፣ ልጁ የት እንደሚሄድ ግራ የሚገባው፣ ጁምዓ መስጂድ የሚሄድ እሁድ ቀን ቤተክርስቲያን የሚሄድ ግራ የገባው፣ ቁርአን ዛሬ ከቀራ ማታ ደግሞ መጽሐፍ ቅዱስ ቀርቶ confused የሆነ ዓለም ለመፍጠር አለ። ይሄ ለክርስቲያኑም አይበጅም፣ ለሙስሊሙም አይበጅም። ስለዚህ መሰረታዊ የሆኑ የሚባሉ ነገሮች አሉ። እነዛ ነገሮች ላይ ተሰምረው ዲኑ አቂዳዋ ላይ፣ ሰላት ሰግዳለች አትሰግድም ላይ፣ እንደዚሁም ደግሞ መሰረታዊ የሆኑ የዲን አቋሞቿ ላይ እንዴት ናት የሚለው ብቻ ነው ሊታይ የሚገባው በጋብቻ ላይ። ከዛ በኋላ ግን የበለጠ ላገኝ ልሞክር ማለት መብቱ ነው። ግን ያንን አገኛለሁ በሚል ወንዷም ሆነች ሴቷ ግን በመሀል ቅድም ያልነው ችግሮች ሊፈጠሩ አይገባም። የእድሜ መሄድ እንደዚሁም ደግሞ የተለያዩ የተፈጥሮ እንትን ለውጦች ተከስተው ከዛ በኋላ የሚያስቡት ነገር ሁሉ ሊያጡ ነው ማለት ነው። አንዳንድ ወንዶች አሉ መጀመሪያ ላይ እንዲቱን እንዲቱን ይልና መጨረሻ ላይ እድሜው በጣም ሲገፋ በቃ እንደው የሆነችውንም ትሁን አምጡልኝ ይላል። መጨረሻ ያ አይነት situation ውስጥ ራሱን መክተት የለበትም። ወንዷም ሴቷም እንደዚህ እንደው ብቻ ወንድ ብቻ ይሁንልኝ መጀመሪያ ሲመርጡ ሲመርጡ በአማርኛው ምራጭ ከመራጭ ይወድቃል የሚባል ነገር አለ እና መጨረሻ ላይ በቃ ምንም አማራጭ ያጡና ራሳቸውን ለማይሆን situation ይዳርጋሉና ያ ነገር መከሰት የለበትም እላለሁ። ወላሁ ተዓላ።
ኸይር ኡስታዝ፣ ኢንሻአላህ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ኢንሻአላህ ፕሮግራማችን የሚቀጥል ነው የሚሆነው። ኡስታዛችን ኡስታዝ ጀማል በሽር ኢንሻአላህ ብዙ ጥያቄዎች አነሳለታለሁ። እናንተም እየደወላችሁ ልትጠይቁ ትችላላችሁ ኢንሻአላህ። አሁን ግን የመጀመሪያ ፕሮግራማችን ሰዓት ስለተገባደደ ኢንሻአላህ ትንሽ እረፍት ወስደን ኢንሻአላህ ተመልሰን የምንመጣ ነው የሚሆነው። ርቃችሁ አትሂዱ፣ ጠብቁን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰልጠኗቸው ወሕደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
لا إله إلا الله ولا إله إلا الله وله الملك وحده لا شريك له። لا إله إلا الله ሙሐመዱን ረሱሉላህ። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት የኢማም መገለጫ ውስጣዊ ማንነት የዘር የመደብ የጎሳ ልዩነት የዚህ አዋጅ መጣ መንጭቆ ለማውጣት ለጥቁር ለነጩ የአንድነት ብስራት የአረብ የአጀም የሀብታም የደሃ ናት የፍትህ መሰረት ለመክሉቅ መክሉቃት የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት ላወቀው ሽልማት ከተገበረው ወሕደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ ዶስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው ወሕደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
ሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ተመልሰን መጥተናል። ኢንሻአላህ ፕሮግራማችን የሚቀጥል ነው የሚሆነው። ኢንሻአላህ አሁንም ለኡስታዛችን ኡስታዝ ጀማል በሽር ማነሳለት ጥያቄዎች አሉ። ኡስታዝ እንግዲህ ብዙ ነገሮችን ብለናል እስካሁን። ሰዎች ወደዚህ ወደ ተቀደሰ ወደ ሆነ የትዳር ጎዳና እንዲመጡ አላሁ ሱብሓነሁ ወተዓላ በቁርአኑ ጠበቅ አድርጎ እንደነገረን እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም ሰዎች ወደ ትዳር እንዲገቡ አበክረው በብዙ ሀዲሳቸው ላይ እንደነገሩ ብዙ ነገሮችን ጠቅሰናል። እዚህ ላይ ላነሳልህ የምፈልገው ኡስታዝ፣ ቅድም እንዳልኩ ሰዎች ብዙ ጊዜ ህልማቸውን ከፊት ያስቀምጡና እንደዚህ አድርጌ ትምህርቴን ጨርሼ እንደዚህ ብላ ብላ የሚል ነገሮች እያነሱ ከትዳር ይሸሻሉ እና ከትዳር በሸሹ ቁጥር ወደዛ የቆየ ሲሄድ ወደዛ ዓለም መግባት እየፈሩ ይመጡና እየተዘናጉ እየተዘናጉ እድሜያቸው የሚሄድበት ሁኔታ ይፈጠራል። እና ትልቁና አስጊ የሆነው ጉዳይ በዚህ ላይ የሚነሳው ምንድነው? ዑመር ኢብን አልኸጣብ አንድን ወጣት የተናገሩት ንግግር አለ። ምንድነው ያሉት? አንተ ሰው ለምንድነው ማታገባው? ከነዚህ አንተ ማታገባበት reason አሉት ከነዚህ ከሁለት ነገሮች አይወጡም። አንደኛ የጤና ችግር ሊኖርብህ ይችላል፣ ወይ ተኮላሽተሃል፣ ወይ በቃ ጤናህ ላይ እክል አለብህ። ሁለተኛ ደግሞ ፉሱቅ ነህ፣ በቃ ወንጀልን እየሰራ ነው፣ ጸያፍ የሆነን ዚና እያረክ ሊሆን ይችላል እና ምንድነው የሚከለክል ብለው ቆጣ ብለው የተናገሩት ንግግር አለና ወደዚህ አይነት መጥፎ ጎዳና መጨረሻ ላይ ሰዎች የሚወድቁበት ሁኔታ ይፈጠራልና እነዚህ አሁን ያነሳውልህ የቤተሰብ ጫና፣ ከንቱ ምኞት፣ እንደዚህ ቤት ገዝቼ መኪና ገዝቼ የሚል አይነት ምኞት፣ እነዚህ ነገሮችን እንዴት ታያቸዋለህ ኡስታዝ? ጫናው በሰዎች ላይ ከፍተኛ ነውና እንዴት አድርገው እነዚህን ጫናዎች ሰባብረው ማለፍ ይችላሉ ብለህ ታስባለህ?
ይሄ ቅድም ያው በጥቅሉ አንስተነው ነበር። ማለት በአጠቃላይ ይሄ የወደፊት ነገርን ለአላህ መተውና መሰረታዊ ነገር የሚባሉት ነገሮችን ካገኘን ወደ ትዳሩ ዓለም መምጣት አለብን ነው። ሌላው ከዚህ ጋር አሁን ምናልባት ተጨማሪ ላደርግ የምችለው ይህንን ነገር እንዲያደርግ ከሚገፋፉ ነገሮች ተጋቢው በተለይ ሴቶቹ አካባቢ ያሉ ቤተሰቦች፣ አንዳንዴ ቤተሰብ የሚባለው ዓለም አንዲት ልጅን ለመዳር ልጃቸውን ለመዳር የሚያስቀምጡት የሆነ criteria በጣም እየከበደ መጥቷል በአሁኑ ጊዜ። ስለዚህ ያ ነው ወንዶቹን ካሁኑ ያን ነገር ሁሉ አሟልቼ ካልጠየቅኩ በስተቀረ ጋብቻው ላይ ፍቃድ አላገኝም የሚል ፍርሃት ያላቸው ማለት። ወይም አንዳንድ ሴቶች በሚያስቀምጡት በራሳቸውም ቢሆን በራሳቸው እኔ ላገባ የምፈልገው ይሄን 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 ያሟላ የሆነ ወንድ ነው ብለው የሚያስቡ ሰዎች አሉ። ይህ አስተሳሰብ ልክ አይደለም። በጣም በሚገርም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ትዳር ሲያስብ መጀመሪያ እንደ priority እንደ ትልቅ እንደ መስፈርት ሊያስቀምጥ የሚገባው ምን እንደሆነ ነግረውናል። አንደኛ ዲኑ ነው። ስለዚህ አንዳንድ ጊዜ ሰዎች እንደውም ለዚህ ለቁሳቁሱ ነገር ካላቸው ትኩረት የተነሳ እዚህ ላይ በሚያተኩሩበት ወቅት ዋናውን ዓላማ ይረሱትና ከዛ በኋላ ምናልባት ይሄ ቁሳቁሱን ያገኛሉ፣ ነገር ግን ህይወታቸው ግን በጣም የተበላሸ ይሆናል። በጣም ብዙ አንዳንዴ እኔም ጋር እዚህ በቨርጂኒያ አካባቢ ባለንበት ሁኔታ አንዳንድ ትዳሮች በጣም ለመፍረስ ደርሰው ወይም እየፈረሱ ባሉበት ሁኔታ ለእርቅ ለመሳሰሉት ያስገቡናል። እና እዛ ላይ በምናወራበት ወቅት ሰዎቹ አንዳንዴ ሁለት ቤት አለ እና አንዱን ማን ይውሰደው ብለው ሲጣሉ፣ አንዳንዴ የመሳሰሉት። ስለዚህ ቁሳዊ ነገሮች በሙሉ አላቸው ማለት ነው፣ የተሟላ ነው። ነገር ግን የጎደላቸው ነገር ምንድነው? እዛው ባልና ሚስቱ እንደሚተቻቹት ወይ እሷ ሌላ ነገር ውስጥ ገብታለች ወይ እሱ ሌላ ነገር ያደርጋል ተባብለው የውንጀላ ነገር ውስጥ ነው የሚገቡት። ያ ማለት ምን ማለት ነው? ጉዳዩ ከዲን ጋር ነው ማለት ነው የሚያያዘው። ስለዚህ ዲን ያለው ላይ ትኩረት ሰጥተው ከዛ በኋላ ግን መሰረታዊ ነገሮች ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ኢዛ አስበሐ አሚነን ፊ ሲርቢሂ፣ አንድ ሰው ባለበት አገር አማን ሆኖ ካዋለና ካደረ፣ ወዐንደሁ ወሙዓፈን ፊ በደኒሂ፣ ጅስሙ ሰውነቱ ጤነኛ እስከሆነ ድረስና ለስራ የሚነሳሳ ፈቃደኛ የሆነ ሁሌም ለመስራት ለማግኘት የሚጥር አይነት አይምሮ እስካለው ድረስ፣ ሶስተኛ ወዐንደሁ ቁቱ የውሚ፣ ቢያንስ የአንድ ቀን ሙሉ የምግብ አቅም እስካለው ድረስ ይሄ ሰው በጣም ጥሩ ነገር ላይ ነው ያለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በጣም extremely ሄደን አንዳንድ የዱንያ እና ቁሳዊ ነገሮችን እያሰብን ከዚህ ትልቅ ቅድም በጠቀስከው ሁኔታ የተቀደሰ ዓላማ ላይ መዘናጋት ሚዲያው ምኑ በሙሉ ወደ ሌላ አቅጣጫ በሚጎትትብን ዓለም ላይ ማለት ነው።
ኸይር ኡስታዝ፣ ቅድም እንዳነሳኸው እንግዲህ አሁን ሰዎች እንዲጋቡ ወደዚህ ወደ ተባረከ ወደሆነ ጎዳና እንዲመጡ የኛ ሚና ትልቅ ነው። ያገባችሁ ሌሎች እንዲያገቡ መንገዶችን የመክፈት ኃላፊነት አለብን እና አሁን በዚህ በ North America እንደምታውቀው ወንዱና ሴቱ የመገናኘቱና በምን አይነት መልክ ነው መገናኘት ያለባቸው? ሁሉም በዚህ ሀገር እንደምታውቀው ይሮጣል፣ busy ነው እና በትክክል ለኔ የምትሆነኝን የማገኝበት ብሎ በምን አይነት መልክ ነው መንገዱን ማመቻቸት የምንችለው ብለህ ታምናለህ ኡስታዝ?
አዎ፣ አንደኛ የመጀመሪያውና ትልቁ ቅድም የጠቀስኩት ነው። ቤተሰቦች ይሄን ኃላፊነት ሊወስዱ ይገባል። ወንድም፣ ጎረቤት፣ አጎት የመሳሰሉት በሁለተኛ ደረጃ አካባቢያችን ላይ ያሉት። ሌላው የ community ፕሮግራሞች ላይ መሳተፍ። የተለያዩ የ community ፕሮግራሞች ብዙ ጊዜ አሉ። የተለያዩ አንዳንድ ትላልቅ ስብሰባዎች አሉ። አመታዊ ስብሰባዎች፣ ወርሃዊ ስብሰባዎች፣ ሳምንታዊ ስብሰባዎች፣ የተለያዩ ስብሰባዎች። እንደነዛ አይነት ስብሰባዎች ላይ እስላማዊ ትምህርቶችን እየተማማሩ ይሄን ጉዳይም አንዱ issue ኣቸው አድርገው ተዋውሰው ያላገባችሁ ሰዎች እንዴት ነው ምን ልንረዳችሁ እንችላለን በሚል ኃላፊነቱን የሚወስዱ የ community ወይም ደግሞ የእያንዳንዱ የማህበረሰብ አለቃ ነን ብለው የተቀመጡ፣ መሪ ነን ብለው የተቀመጡ፣ ኢማም ነን ብለው የተቀመጡ ሰዎች በሙሉ አንዱ የስራቸው ተግባር ይሄ ሊሆን ይገባል። አንዱ የስራቸው አካል ይሄ ሊሆን ይገባል። ከዛ በኋላ እነዚህ አይነት ጥያቄ ያላቸው አንዳንድ ሀሳብ ያላቸው ሰዎች በዚህ መልኩ ቢሄዱና በ community ው ኢማሞች በታወቁ ሰዎች በኩል እንደዚሁም ደግሞ በህብረተሰቡ ዘንድ ተቀባይነት ያላቸውና ህብረተሰቡን በደንብ የማወቅ የመገምገሙ አቅሙ ያላቸው ሰዎች ጋራ ግንኙነት በመፍጠር ማድረግ ነው። ሌላው በጣም ሊጠነቀቁት የሚገባው ከዚሁ ጋራ በተያያዘ በግል በተለይ ሴቷ ይህንን ኃላፊነት ሙሉ በሙሉ ወስዳ አንዳንድ ወንዶችን አንዳንዴም አሁን ልሰልም ነው የሚላትን ወይም ሰልሞም እንኳን ከሆነ ወይም ዲኑ ላይ እንኳን በደንብ የማይታወቅ ሰው በጎን በጎን ዝም ብሎ ወድሻለሁ፣ እነጠፋለሁ፣ ይሄን አደርጋለሁ ብቻ ስላላት ብቻ ያን በዛ ተታላ የማይሆን ዓለም ውስጥ እንዳትገባ ጥንቃቄ ማድረግ መቻል አለባት። ይህንን ሊጠብቃት ደግሞ የሚችለው አሁን ያልነው አንዳንድ በ Islamically involvement ያላቸውና ጥሩ community ው ላይ በኢስላማዊ ተግባር ላይ የሚታወቁ ሰዎች ጋራ በዛ መልኩ ከሄደች፣ በቤተሰብ በኩል ከሄደች፣ ወንዱም እንደዛው ይሄን ነገር በዚህ አይነት መልኩ ካረጉት ኢንሻአላህ የመገናኘቱ ሂደት እየሰፋ ይመጣል። ሌላው እንደ አንድ ማህበረሰብ ደግሞ እንትን ሊኖር ይገባል ብዬ አምናለሁ። ተቋማት የሚያጋቡ ሰዎች ተቋማት ቢፈጥሩ ምን ችግር አለ? ልክ ሌላ እስላማዊ ድርጅቶች ምናምን እንደተፈጠሩት ሁሉ አንድ ደግሞ የሚጋቡ ሰዎችን ለማገናኘት ነው የተደራጀ ነው የሚሉ አንዳንድ consultation ም እየሰጡ የሁለቱን profile ወስደው እያገናኙ ከዛ በኋላ safe በሆነ መልኩ ማንም ሰው በማይጎዳበት መልኩ እስላማዊ አካሄዱን በጠበቀ ሁኔታ የማጋባቱን ስራ የሚይዙ ኃላፊነቱን የሚወስዱ ሰዎችም በማህበረሰቡ ውስጥ ያስፈልጉናል።
ኸይር ኢንሻአላህ ኡስታዝ፣ ጥሩ point ኦች ነው ያነሳኸው። እንደውም እዚህ እኔ አንዳንድ community ዎች ውስጥ ያየሁት ምንድነው የሚያደርጉት፣ የተጋቢ ለማግባት ትዳር የሚፈልጉ የወንዶችንና የሴቶችን ስምና ስልክ ቁጥራቸው ስማቸውን በየመስጊዱ እንትን ይለጥፉና ከዛ በኋላ ሰዎች መጋባትና መገናኘት ሲፈልጉ ይደዋወሉና ይነጋገሩና ከዛ በኋላ ምን ያደርጋሉ? ኢማሙ ጋር ይገናኛሉ ማለት ነው። ከኢማሙ ጋር ይገናኙና ኢማሙ ከዛ በኋላ ወደ ፊት ብለው ወደ ትዳር የሚገቡበትን ሁኔታ ያመቻችላቸዋል ማለት ነውና እዚህ ሚኒሶታ አካባቢ እንደዚህ አይነት ነገር የሚሰሩ community ዎች አይቻለሁ። አንተ እንዳነሳኸውም እንደዚህ አይነት ተቋሞችን ከፍተው ወደ ትዳር ሰዎችን የሚገቡበትን መንገድ የሚያመቻቹ ሰዎች እንደዚህ አይነት ስራ ቢሰሩ የኸይር መንገድ ነው። አንተ እንዳነሳኸው ጥሩ ሀሳብ ነው ያነሳኸው። ሌላው ኡስታዝ ላነሳልህ የሚፈልገው ነገር በትዳር ውስጥ ሆነው ትዳር ውስጥ ያልገቡ ሰዎችን ከትዳር እንዲሸሹና እንዲፈረጥጡ የሚያደርጉ ሰዎች አሉ። ለምሳሌ ትዳር ውስጥ ሆነው ምን ያወራሉ? እንደዚህ ባለቤቴ እኮ እንደዚህ አስቸገረችኝ፣ ትዳር ማለት መቃጠል ነው፣ አቃጠለችኝ እያሉ negative side ኡን ብቻ ለውጪ ወጥቶ በማውራት ያላገቡትን እኛ ስለምን እናገባለን ይላሉና በዚህ ላይ ኡስታዝ ምን የምትሰጠው አስተያየት አለ አንተ?
ወላሂ ይሄ በተለይ exaggerate አድርገው ያልሆኑ ነገሮችንም ጨማምረው ምናምን ሰዎችን ከትዳር የሚያግዱ የሆኑ ሰዎች እነዚህ شياطين الإنس ነው የምላቸው። የሰው የሆኑ ሸይጣኖች ናቸው። ሸይጣንን ነው እያገዙ ያሉት፣ ሸይጣንን ነው እየተባበሩ ያሉት። ስለዚህ قل أعوذ برب الناس ን በጣም መቅራት አለብን ማለት ነው። الذي يوسوس في صدور الناس من الجنة والناس፣ ከሰውም ሆኑ ከጂኖች ሆነው ልባችን ውስጥ ወስውሰውን ከትክክለኛው መንገድ ወደማይሆን የሚያወጡን ማለት ነው። ብዙ ጊዜ ትዳር ላይ ሆኖ በተለይ ስለ ሚስቱም ሆነ ስለመሳሰሉት መጥፎ ነገሮችን በጣም የሚያወራ ሰው አንደኛ ትልቅ አደጋ ውስጥ ነው ያለው። ያን ማድረግ የለበትም በመሰረቱ ማለት ነው። ምክንያቱም እንዲህ አይነት privacy የሆኑ ነገሮች ስለ ትዳሩ ባለው ዓለም ላይ አንዳንድ በጣም ያልተመቻቸውን ነገሮች ሊወያይ የሚገባው ከተወሰኑ ሰዎች ጋር ብቻ ነው። ወይ ፍርድ ቤት ሄዶ ቃዲ ጋር ነው ማውራት ያለበት። አለበለዛ ይህን ጉዳይ የሚመለከታቸውና ያን ነገር ሊያስተካክሉለት የሚገቡ የሆኑ አካሎች ጋር ብቻ ነው ሊያወራ የሚገባው እንጂ በየቦታው በየሄደበት ስለ ትዳሩ በመልኩ በመጥፎ side ኡ በተለይ መዘርዘር ወይም ማውራት ተገቢ የሆነ ነገር አይደለም። እንደውም በተቃራኒው አላህ ቁርአን ላይ إن الذين يريدون أن تشيع الفاحشة في الذين آمنوا፣ እነዛ በሙእሚኖች መካከል የተሰራ የሆነ ጥፋትን በጣም publicize በማድረግ በጣም በማውራት ሰዎች publicly ስለዛ መጥፎ ነገሮች በጣም እንዲያወሩ እገሌ እንዲያረጋል፣ እገሌ እንዲያረጋል፣ እገሌ እንዲያረገ የሚሉ አይነት ነገሮችን የሚያሰራጩ የሆኑ ሰዎች ዱንያም ላይ አኼራም ላይ የአላህ Subhanahu Wa Ta'ala ቅጣት ይጠብቃቸዋል ይላሉ። ኢማሙ ነወዊ ረሂመሁላህ ይህንን አንድ ጥፋት በሙእሚኖች መካከል የተሰራ ሲታይ ያ ሰው የሰራው ሰው እንዲሰራ እስካልጠራ ድረስ እንዲነገር እስካልተናገረ ድረስ የዛን ሰው ወንጀል መሰተር እንደዚሁም እሱን በግልጽ በድብቅ ሄዶ መምከር የመሳሰሉት እንጂ እንዲጠፋ ሰው ፊት ይሄ ነገር አለ ተብሎ እንዲወራ አለመፈለግ ነው ያለብን። እንደ ሙስሊም መሰተር ነው ያለብን ነው እስልምና የሚያስተምረን። ከዛ ውጪ ግን አሁን ባለው ሁኔታ ከትዳርም ይሁን ከሌላም ጋር በተያያዙ ነገሮች ፋሒሻ የሆኑ መጥፎ የሆኑ ነገሮችን ተሰሩ እያሉ በየሜዳው በየፌስቡኩ በየምኑ የሚያወሩ ሰዎች አላህ ቁርአን ላይ ምንድነው የሚላቸው? እነዚህ ፋሒሻ የሆነ መጥፎ ነገሮች ህብረተሰብ ውስጥ እየተሰሩ ነው ብሎ በማሰራጨት የሚደሰቱ አሉና እንደነዚህ አይነት ሰዎችን ያስጠነቅቃቸዋል ቁርአን። ዱንያም ላይ አኺራም ላይ ጥሩ እና የበጀ ነገር አይገጥማቸውም። አላህ ይጠብቀን ሁላችን።
ጥሩ ኡስታዝ፣ ሌላም አነሳው point ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም አንድ በጣም ለምእመናን እንደ ምስራችና በጣም አስደሳች ነገር አለ በትዳር ውስጥ። ለምሳሌ ረሱሉ ሰለላሁ ዐለይሂ ወሰለም ኢዛ ማተ እብነ አደም እንቀጠዐ ዐመሉ ብለው ያነሱት ነገር አለ። የአደም ልጅ ከሞተ በኋላ ሙሉ በሙሉ ስራው ይዘጋል፣ ይቋረጣል። ከዛ በኋላ ሶስት ነገሮችን ደርድረዋል። ከዛ ከደረደሩት ውስጥ ምንድነው ወለዱን ሳሊህ ነው ያሉት። ጥሩ የሆነ ሷሊህ የሆነ ልጅ ወልዶ በአላህ መንገድ ላይ አሳድጎ እሱ ቢሞት እንኳን ያ ሰው ሕያው ነው፣ አልሞተም። እና ያላገቡ ሰዎችና ያገቡ ሰዎች ቢሞቱ ራሱ completely አይገናኝም ነው። የዛኛው completely ስራው አቁሞ ወደ አኺራ ሲሄድ፣ ይሄኛው ያገባው ደግሞ still በኸይር ላይ ነው፣ በልጁ በሚሰራው ሰደቀተል ጃሪያ እሱ አኺራ ላይ ኸይር ይጻፍለታልና ይሄንንም ሰዎች አውቀው ወደ ትዳር ሊመጡ ይገባልና በዚህ ላይ እስቲ ምን የምትለው ነገር አለ ኡስታዝ?
ናም፣ ይሄ ቅድም የጠቀስነው ነው። በአጠቃላይ ይሄ ሁለት ዓላማ ብለን አንደኛው ልጅ ብለናል። ልጅ የትክክለኛ የሆነ የሰው ዘር እንዲቀጥል ማድረግ የሚለው ነው። ከዛ ውስጥ የሚካተት ነው። ይሄ አንደኛ ጥሩ ልጅ በሚወልድበት ወቅት ያ ልጅ ቅድም ባለው ሁኔታ የእሱን ስም እያስጠራ የሚቀጥል ነው። በኑና በኑ አብናኢና በሚሉት መሰረት ሁልጊዜ የእሱ ስም የከሌ እኮ ልጅ ነው እየተባለ የከሌ ልጅ ልጅ ነው እየተባለ በጥሩ ሁኔታ ስሙ ባነሱት ሰዎች ዘንድም ረሂመሁላህ አላህ ይማረው እየተባለ ስሙ እንዲጠራ የሚያደርግበት ነውና እንዳልከው በአጠቃላይ አልሐምዱሊላህ በጥሩ ሁኔታ ገልጸዋለሁ፣ ባልጨምርበት ይሻላል ብዬ ነው ማለት ነው። እና ልጅ መተካት ብሎ ማለት እንዳልነው ሰደቃ ጃሪያ ቋሚ የሆነ ቀብር ድረስ የሚቀጥልልን የሆነ ትልቅ የሆነ ወቅፍ ነው፣ ትልቅ የሆነ የምናቆመው የሆነ እሴት ነውና ይህንን ልንበረታበት ይገባል። ወላሁ ተዓላ
ኸይር። እንግዲህ ኡስታዝ ብዙ ነገሮችን ብዙ እንትኖችን አንስተናል፣ point ኦችን አንስተናል በዚህ ላይ እና በጠቅላላው እንደው ጠቅለል አድርገን ለወንድሞች ለእህቶች የምትሰጠው፣ ለምሳሌ ብዙ ሰዎች አሁን እንዳልኩ ከውጭ ሆነው የሚፈሩት ነገር አለ። የገቡትም እየወጡ ነውና እኛ ለምን እንገባለን አይነት የሚሉ ሰዎች አሉ። እኔ በትክክል እንደዛ ተብያለሁ። ትዳርን እንዲገቡ ሰዎች ስትገፋፋቸው በተለይ እዚህ North America አካባቢ ፍቺዎች ይበዛሉ። ከ10 ስድስቱ ይፋታል እንደምናውቀው ማለት ነው። ጊዜ ባለመሰጣጠት፣ አንዱ የአንዱን ሀቅ ባለመጠበቅ፣ አላህን ባለመፍራት፣ እነዚህ ነገሮች እዛ ቤት ውስጥ እስላማዊ ቤት አይሆንም። ሙሉ በሙሉ የ western ኦችን አይነት አኗኗር መኖር ይጀምሩና እዛ ቤት ውስጥ ከዛ ሁሉ ነገር ይገለባበጣል። ከዛ በኋላ ያ ቤት ትርምስምሱ ይወጣል። ከዛ ወደ ፍቺ የሚደርሱበትም ሁኔታ ይፈጠራልና ከውጭ ያሉት እንዳልኩ ውስጥም ያሉት እየወጡ ነውና እኛ ለምን እንገባለን ብለው horror አርገው አስፈሪ ነገር አርጎ የመሳል ነገር አለ። እዚህ ላይ ምን ታነሳለህ ኡስታዝ? እስቲ የምትመክረው ነገር።
ና ቅድም ባለው ሁኔታ ጋብቻ የሚባለው ነገር ሊመሰረት የሚገባበትን አላማዎችን ነው ማወቅ ያለባቸው ሰዎች ትዳር ውስጥ ከመግባታቸው በፊት። ያን target አድርገው ከገቡ ኢንሻአላህ ትዳሩ ሰላማዊ ይሆናል። ምንድነው እሱ? መጀመሪያ ትዳር ሳስብ እኔ አንደኛ አላህን ለመፍራት ነው እንዲያግዘኝ ነው ብሎ ከሆነ የገባው። ስለዚህ ብዙ ጊዜ የባልና ሚስቶች የመፋታት ምክንያቶች የሚሆኑት ብዙ ጊዜ ከአብዛኛው ከሚጠቀሱት ነገሮች ውስጥ አንዱ ውጭ ውጭ የማየት ነገር ነው፣ ወንዱ ላይ በተለይ ማለት ነው። ስለዚህ ያንን ነገሮችን መጀመሪያ ትዳር አላማውን ጥሶበታል ማለት ነው። ይህ ሰው ሌላ ነገር የሚያይበት ሁኔታዎች ሲፈጠር፣ ሌላው ልጆች ላይ በተመለከተ አብዛኛው ጠብ የሚነሳው እንደዛው በልጆች ጉዳይ ላይ፣ ልጆች ላይ ወይ ሐቁን አይወጣም ወይ እሷን የሆነ ነገር push ያደርጋል የመሳሰሉት። ስለዚህ ሁለቱ ላይ ሁሉም ሰው ጥንካሬ ቢኖረውና የበለጠ ቢሰራ፣ በዚህ ጉዳይ ላይ የበለጠ ቢለፋ ቢተጋ፣ ወላሂ ኢንሻአላህ ይሄ የሚባለው ነገር አይኖርም። በተለይ ዲንን መሰረት አድርገው በሚገቡበት ወቅት። ምክንያቱም አንዳንዴ አንድ ሼህ ነበሩኝ አላህ ይርሐማቸው፣ ሼህ አልሐኑት ይባላሉና አንዳንዴ ባልና ሚስቶች ተጣልተው ይደውሉላቸዋል እና ሚስትየው ደውላ ባሌ እንዲያረገ እንዲያረገ ብላ በጣም ጣጣ ታወራለች። ግን እሱ አንድ ጥያቄ ነው የሚጠይቋት፣ ይሰግድ ነበር ወይ? ከዛ እሱማ አይሰግድም ትላለች። በቃ አንቺ ቆይ ከአላህ Subhanahu Wa Ta'ala ጋር ከተጣላ ከዛ ውጪ በኋላ ባሉት ወንጀሎች ላይ ለምን ትከሽዋለሽ? እና መጀመሪያ ከአላህ ጋር Subhanahu Wa Ta'ala የታረቀ ሰው ነው ወይ ከኔ ጋር ያለው፣ ከኔ ጋር እንዲስማማ መጀመሪያ። ስለዚህ ይሄ ነገሮች በጣም ሊተኮሩባቸው ይገባሉ። ብዙ ትዳሮች ከማይሆን አይነት ሁኔታዎች ውስጥ ገብተው የምናገኛቸው ብዙ ጊዜ ከዲኑ የወጡ የሆኑ አቅጣጫዎችን በሚይዙበት ወቅት ነው። ስለዚህ እኛ የምንፈልገውና ሁሌም ጥሪ የምናደርግለት ትዳር ያ ዲን የተሟላበት የሆነ ነው። ሙሉ የሆነ እንደው perfect የሆነ ነገር ባይኖር እንኳን ግን መሰረታዊ ነገሮችን ቢያንስ በጣም የተስማሙበትና የሚተገብሩበት የሆነ ትዳር ነው የምናስበውና አላህ ይወፍቀን ሁላችንም። አህመድ የጠየቀውን ጥያቄ ረስተህበታል?
አልረሳሁበትም፣ አነሳዋለሁ። አሁን ወደዛ እየገባን ስለሆነ ነው ወደ እመጣበታለሁ እዛ ላይ። እና እዚህ ላይ ኡስታዝ ላነሳ የምፈልገው point አለ። አንተም እንዳልከው ከውስጥ ሆነው ወደ ውጭ ላለው ጥሩ ያልሆነ presentation present የሚያደርጉ ሰዎች ከዚህ ተግባራቸው ሊጠነቀቁ ይገባል ነው። ከውጭ ያሉ ወደ ትዳሩ ያልመጡ ሰዎች ሁሌም ቢሆን ትዳር ሁሌም ደስታ፣ ሁሌም ሳቅ፣ ሁሌም በቃ ፍቅር አድርገው ብቻ ሊስሉ አይገባም። ትዳር አንዳንዴ ups and downs ይበዙታል። አስቸጋሪ ነገር ሊኖር ይችላል። ተነጋግረህ የምትፈታው ነገር ሊኖር ይችላል። ግጭቶች ሊኖሩ ይችላሉ። ይህ ነገር expect አድርገው አስበው ነው ወደ ትዳር መግባት ያለባቸውና እንደዚህ አይነት ነገር ትዳር ውስጥ ከገቡ በኋላ ሲፈጠር የመበርገግና እንዴ ምንድነው ብሎ ትዳርን ፍቺ ድረስ የሚያደርስ ነገር የሚፈጠረው ከዛ አኳያ ነውና ትዳሩ ሲገቡ ይሄንን expectation ኣቸውን በአግባቡ አድርገው አንተም እንዳነሳኸው በእውቀት ላይ የተመሰረተና እንዲሁም አላህን በመፍራት ባለቤቱን ሲያስደስት አላህ እየተደሰተበት እንደሆነ፣ እሷን ባለቤቷን ስታስደስት አላህ እየተደሰተባት እንደሆነ አውቀው balance በሆነ awareness ኡ ኖሯቸው ወደ ትዳሩ ቢመጡ ኸይር ነው የሚል ነገር ለማንሳት ነው። ሌላው ወንድማችን አህመድ ደውሎ ያነሳውን ጥያቄ እናንሳ ኡስታዝ። በዚህ በአሜሪካ ትልቁ ችግር ቤት ውስጥ የባልና ሚስት አለመስማማት፣ ሰላም አለመሆን፣ አንዱ የአንዱን ሀቅ አለመጠበቅ ችግር አለና እነዚህን ነገሮች ለመቅረፍ ምን ትመክረናለህ ኡስታዝ ብሎ ነው የጠየቀው።
አዎ፣ እኔ እዚህ ላይ በጣም ሁለት ነገሮች ነው መታየት ያለባቸው ብዬ የማምነው። አንደኛው ነገር ሁለት ተጋቢዎች መጀመሪያ ሲነሱ ጥሩ የሆነ መሰረታዊ የዲን ነገሮች ላይ ያሉ መሆን የለበትም ሲጋቡ ወይ ፍቅር ምናምን የሚባለው ሁለተኛ ነገር ነው። እሱ ግን ዋናው ሰውየው ወይም ሴትየዋ ወይም ሁለቱ ተጋቢዎች መሰረታዊ የሆነ የዲን አቋማቸው ምን ይመስላል? ይሄ በጣም መታየት አለበት። ዲናቸው ላይ فاظفر بذات الدين ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ዲን ያላትን ወይም ዲን ያለውን ሰው ነው አደራችሁን የተባለው። ስለዚህ መሰረታዊ የሆኑ የዲን አቋሙ መጀመሪያ ሊመዘን ይገባዋል። ቅድም ካልነው ሁኔታ በእምነቱ ከአላህ ጋር ባለው እምነት ጋር በተያያዘ የተወናበደ ነገር ሊኖረው አይገባም። ሁለተኛ በሰላቱ ላይ ያለው አቋም፣ ሌላው ዘካ፣ ዋጅባት የሆኑ ነገሮችን ይፈጽማል ወይ? መሰረታዊ የሆኑ እነዚህ ቢያንስ أركان الإسلام አምስቱ ይፈጽማል ወይ? ለማድረግ ሁሌ ዝግጁ ነው ወይ የሚለው ይሄ በጣም ወሳኝ ነገር፣ እሷም ጋር እሱም ጋር። በዚህ ከተስማሙ በኋላ ሁለተኛው ሌላው ነገር ውሎች ናቸው። ብዙ ጊዜ አንዳንድ ትዳሮች ላይ እኛ በምንጋባበት ወቅት ዝም ብሎ የሆኑ ሼክ ጋር ወይም ሁለት ደረሳ ጋር ሄዶ አፈራርሙ ብቻ ይሉ ይላቸዋል። ይሄ ብዙ ጊዜ የትዳሩን አንደኛ ትዳሩን ሁኔታ በጣም የማቅለል ሁኔታ አለ። በጣም የማቅለል፣ ያ ደግሞ ምን ከፍቷል? የፈለገው ሰውዬ ወይም የፈለገችው በፈለገችው ጊዜ መፍታት ወይም ትቶ የመሄድ በርን እየከፈተ ነው ያለው። ስለዚህ ኢስላም ያስቀመጠው ነገር አለ። በፊት በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደው ይፋረዱ ነበረ። ጥፋተኛው ይፈረድበታል፣ ይቀጣል፣ የመሳሰሉት ነገር በቁርአኑ መሰረት ማለት ነው። ከነቢዩም በኋላ እነ ዑመር እነ አቡበከር ሌሎቹም ከ Islamic እንትኑ ባለበት ሁኔታ ማለት ነው። የ Islamic ኩ የበላይ ሆኖ በሚመራበት ወቅት ማለት ነው። ያ በሌለበት ሁኔታ ደግሞ በሀገሩ ላይ ባለው ህግ ሸሪዓውን የማይጋጨውን part ያህል ሊጠቀሙበት ይገባል። ሸሪዓው በማይጋጨው ሁኔታ ለምሳሌ አንዳንድ የፍቺ ህግ ላይ ሰሞኑን አንድ መጅማዕ ፉቃሃ አምሪካ የሚባል ናም
ኡስታዝ እዚህ ጋር ላስቁምና ስልክ እንቀበል። አፍወን። ሰላም አለይኩም
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ፣ ስምህ ማን ልበል? ከየት ነው የምትደውለው?
ፉአድ ኢብራሂም ከጀርመን አካባቢ ነው።
ፉአድ ከጀርመን። ኸይር ፉአድ፣ አስተያየትን ወይም ጥያቄን ካለ ኢንሻአላህ።
ጥያቄ ነበረኝ።
እሺ ኸይር።
ጥያቄው አጋጣሚ ስደት ላይ ብዙ ነገር እንደሚገኘው አጋጣሚ ከባለቤት ጋር ተጋብተን ነበረ። አጋጣሚ አንድ ስደት ላይ ስላለን ደግሞ ብዙ ሼኾችንም መንገድ ላይ ያላገኘንም ነበረ፣ ቤተሰብም ጋርም አልነበርንም። ከዛ አጋጣሚ ነው ኒካ ሳይደረግ ነው የተጋባ ነው። እና ስለዚህ ይሄ ከአሁን በኋላ ኒካ መታሰር እንዴት ማድረግ ያለበት፣ እንዴት አድርጌ ነው ኒካ ማሰር ያለበት? ሁለተኛው ደግሞ ልጅቷ ክርስቲያን ነበረች፣ ወደ ሙስልምናም ለመግባት ፈቃደኛ ሆና እጅ ሰጥታልኛለች። ከዚህ በኋላስ እንዴት አድርጌ ነው ወደ ኒካ ማሰር የሚገባው? ሁለተኛ ደግሞ እንዴት አድርጌ ነው ወደ ሙስሊምና እሷን ማስገባት የሚችለው ነገር ነበረ።
ፉአድ፣ እዚህ ላይ አሁን ከባለቤት ጋር አብራችሁ ነው የምትኖሩት?
አብረን ነው የምንኖረው። አዎ።
ልጅ ወልዳችኋል?
ልጅ ወልደናል። አዎ አንድ ልጅ ወልደናል።
ግን ያው በስደት ላይ ስለነበራችሁ ኒካ አላደረጋችሁም።
አዎ ኒካ አላደረግንም። አጋጣሚ መንገድ ላይ ነበርን፣ ብዙም ተቸግረን ነበረ። በዚህ አካባቢ ደግሞ ቤተሰብም አላገኘንም፣ የሚቀርብን ሼክ ምናምንም አላገኘንም። ስለዚህ በጣም አስቸጋሪ ነገር ነበረ። ስለዚህ ነው ከዚህ ሁሉ አልፈን ተርፈን መንገድ ላይም አጋጣሚ ያልኩት።
ኸይር።
አንድ ጊዜ ወንድሜ አማን
እሺ።
ጠያቂው ይሰማኛል እኔ?
ይሰማሃል? አዎ።
Okay ወንድሜ፣ ሼህ ስላላገኛችሁ ወይም ደግሞ አካባቢያችሁ ላይ በሰፈር ላይ በመሆናችሁ ምክንያት ያው የጋብቻ ጋብቻው ላይ ተገኝቶ ኒካሁን የሚያስርላችሁ ሰው አላገኛችሁም። ነገር ግን እናንተ በውስጣችሁ ወይም አንተም ሆንክ እሷ በዛ ጊዜ ጋብቻ የሚባለውን ስትፈጽሙትና አብራችሁ መኖር ስትጀምሩ ጋብቻ ነይታችሁ ነው የገባችሁት? በዛ እስኪ ጠይቀኝ። እየሰማኸኝ ነው አይደል?
ኡስታዝ ያነሳልን ጥያቄ ሰማ ፉአድ?
እስቲ አብራርልኝ ትንሽ እየጨነቀኝ
በወቅቱ
ጥያቄ
ነበር።
እስቲ እንደገና አዳምጥ እስቲ፣ ይሰማል?
ሰዎች ስላላገኘሁ ነው
እየሰማሁ ነው።
አዎ።
ብለህኛል። ሰዎች ስላላገኘሁ ነው ማለት ኒካሁን የሚያስሩልኝ አካባቢው ላይ እኛ ስደት ውስጥ ስለነበርን ሰዎች ኒካሁን የሚያስሩልን ሰው ስላልተገኘ ነው ብለህኛል። ልክ ነው? So ከዛ በኋላ ጋብቻ የሚባለውን ነገር ማለት ተጋብተናል ያልከውና በምን ሁኔታ አረጋችሁት ታዲያ? ማለት በቃ እኔና አንቺ ባልና ሚስት ነን ብላችሁ ወሰናችሁ ከዛ በኋላ?
ማለት እኔና እሷ ራሷ ነን ቃል ተባብለን ቃል ገብተን እኔና ለራሷ ብቻ ነን ስደት የጀመርነው። አጋጣሚም በዛን ሰዓት እሷም የእሷ ቤተሰብም ፈቃደኛም አልነበሩም። በዛ ሰዓት እኛ ደግሞ የሚቀርበኝ መስጂድ ወይ ደግሞ ሼክ ዑለማዎች ምናምን አላገኘሁትም። በዚህ አጋጣሚ ነው ከእሷ ጋር ቃል ገብተን እየወጣ ነው።
Okay
Okay ጥሩ። እንደዛ ከሆነ ወንድሜ ጀዛከላህ ኸይር። ማለት አንደኛ እኔ ለአንተ በግልጽ የምነግርህ ምንድነው ውስጣችሁ የመጋባት ፍላጎት ኖሮ ሁለታችሁም ጥረቱን እያረጋችሁ ነገር ግን ሼህ አግኝቶ ኒካህ የማሰር ችግር ነው የነበረብን ብለኸኛል። ግን አንድ ጥያቄ ብቻ ልጠይቅህ። ልጅቷ ምን ያህል ነው እድሜዋ ወይም ስታገባት?
እድሜዋ ወደ 24 ዓመት አካባቢ ነው።
24። ከዚህ በፊት አግብተህ አታውቅም?
ፊት አግብቼ አላውቅም። አዎ የመጀመሪያ ነው።
እሷስ?
እሷም የመጀመሪያዋ ናት።
Okay እኔ አሁን ኢንሻአላህ ይሄ እንደሚመስለኝ ኢንሻአላህ በዚህ አይነት መልኩና አሁን ባለን በዚህ በጠባብ ሁኔታ የሚቋጭ አይመስለኝምና address ህን ኢንሻአላህ እንደዚሁም ደግሞ የመሳሰሉትን ኢንሻአላህ በጎን ላሉት ወንድሞች አስቀምጥና ኢንሻአላህ በግል በብዛት ብናወራበት የሚሻል ይመስለኛል። ወላሁ ተዓላ።
ኸይር።
ኢንሻአላህ ኢንሻአላህ በቃ
ስልኩን ሳዘጋው ስልክ ቁጥርህን ስቱዲዮ ስጣቸውና በግል ኢንሻአላህ እንደውልልሃለን ማለት ነው።
አብሽር አብሽር በቃ ኢንሻአላህ ምንም ችግር የለውም።
ኸይር። ሰላም አለይኩም። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ሰዓታችንም ወደ መገባደዱ እየደረሰ ነውና ኢንሻአላህ በዚህ አጋጣሚ አሁንም የስቱዲዮ መስመራችን ክፍት ነው። አስተያየት፣ ጥያቄ ካላችሁ መደወል መጠየቅ የምትችሉ መሆኑን እገልጻለሁ። አሁንም ኢንሻአላህ ወደ ኡስታዝ መልሳችሁና ለኡስታዝ ኢንሻአላህ ጥያቄ ያቀርብለታለሁ ማለት ነው። ኡስታዝ እዚህ ጋር ብዙ ነገሮች አንስተናል። ሰዎች ብዙ ጊዜ ዲናቸውን ካለመገንዘብ ወይም የእውቀት ማነስ ይሆንና ይሄ ለትዳር ወይም ለጋብቻ የሚሰጡት ቦታ በጣም አነስተኛ ይሆናል። ለምሳሌ እንደምናየው ተጨባጭ እህቶቻችን በየአረብ ሀገር እየሄዱ እየሰሩ የሚኖሩበት ሁኔታ አለ። ይሄ ግን ወጣቱ ይሄንን ነገር ቢያቅ ኑሮ፣ ዲኑን ቢረዳ ኑሮ የት ነው የምትሄጂው አንቺ አትሄጂም እኔ ሰርቼ አበላሻለሁ እዚህ ሀገሬ ላይ ብሎ ሁሉም ይዞ አግብቶ ይኖር ነበረና ወጣቱ ዲኑን አለማወቁ ወደ እውቀት አለመምጣቱ ለጋብቻ የሚሰጠውን ቦታ አነስተኛ አድርጎታልና ምን ትመክራለህ ኡስታዝ ለወጣቶች?
አዎ ይሄ ቅድም የተነሳው ዋና ነገር አለ። ቅድም በጣም እየደጋገምክ የምታነሳው የነበረው ነገር ይሄ ሰዎች ቁሳዊ ነገር ላይ ትኩረት የመስጠት አሁንም ያለው ችግር ምንድነው? ይሄ በምን መልሰዋለን? አላህ ቁርአን ላይ ከላ በል ቱሂቡነ አልዓጂላ በሙሉ የሚመለሰው የዲን ድክመት ላይ ነው፣ የኢማን ድክመት ላይ ነው። የዚህችን ዱንያ ጣፋጭ ህይወት ብቻ ለማሳደድ እየሞከራችሁ ነው የሚለን አላህ Subhanahu Wa Ta'ala። ከዱንያ ህይወቶች ውስጥ የገንዘቡን በተለይ ገንዘብ ወቱሂቡነ አልማለ ሁበን ጀማ እንዳለው አላህ ቁርአን ላይ ማለት ገንዘብን ከልክ በላይ ትወዳላችሁ እንዳለው ገንዘብ ላይ ሰዎች target አድርገው ነብዩ ሰለላሁ ዐለይሂ ወሰለም የሰዎች ፈተናዎች ያሉት በእንትን ላይ ነው ይላል፣ በገንዘብ ላይ በጣም ገንዘብ ላይ አላህ ቁርአን ላይ በላዎች በጣም የሰው ልጆች የሚፈተኑባቸውን ነጥቦች ሲጠቅስ ገንዘብ ነው ያለው። ኢነማ አምዋሉኩም ወአውላዱኩም፣ ገንዘብና ልጆቻችሁ በእናንተ ላይ ከባድ ፈተናዎች ናቸው ነው ያለው። ስለዚህ ሰዎች ለዱንያ ካላቸው ጉጉት የተነሳ ቤተሰባዊ ግንኙነቶቻቸውን ያጠፋሉ። ይሄ የጋብቻ ጉዳዮችን ያጠፋሉ፣ ዲናቸውን ያጠፋሉ።
ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ለዱንያ ብቻ በሚሳሱበት ወቅት እና ለስልጣን በጣም የጓጉ ሰዎች ብዙ ነገር እንደሚደፈጥጡ ሲገልጹ ምን እንዳሉት፣ ልክ በጣም የተራቡ ሁለት ቀበሮች፣ የተራቡ ቀበሮች ፍየል ወይም ደግሞ የሚበሏትን ሚዳቆ ያዩ ጊዜ የሚያደርጉትን አይነት ነው የሚሆኑት። ሰዎች በጣም ራሳቸውን ይስጣሉ ማለት ነው። ስለዚህ ለገንዘብ ካለው ጉጉት የተነሳ እህቱን ውጭ ሀገር ልኮ ገንዘብ ማስላክ ነው የሚፈልገው። ሚስቱን ራሱ ይልካል አንዳንዱ። እንደዛው እዚህም ያለው ህይወቱ በሙሉ አንዳንዱ ሰው ዱንያ ላይ በጣም እኔ ትንሽ መኪና ለምሳሌ ሞዴሉ 2000 ምናምን ከሆነ ለምን 2017 አልነዳም ቢልና ሚስቱን ስራ ያስገባል። በዚህ መሀል ሌላ ችግሮች ይፈጠራሉ። ልጆች ላይ የተለያዩ ድክመቶች ይፈጠራሉ። በገንዘብ ይጣላሉ እርስ በርስ የቱንና የቱን እንውሰድ በሚለው ሌላም ሌላም። ሁሉንም ስንመልሰው ምንድነው የሚሆነው? ከላ በል ቱሒቡነ አልዓጂላ ወተዛሩነ አልአኺራ። ይሄ ብልጭልጭ ህይወት ዱንያ የሚባለው ነገር አሸንፏችሁ ገዝቷችኋል። አኺራ የሚባለው ነገር ረስታችኋል። ስለዚህ ከዚህ ዓለም ወጥተን አላህን ስብሓነሁ ወተዓላ እንፍራ። በትንሹ ባለችን ተብቃቅተን ቅድም በጠቀሱት ነብዩ ሰለላሁ ዐለይሂ ወሰለም በሐዲሱ መሰረት የዕለት ጉርሳችን ካለን፣ ዓፊያ ጤና አላህ ከሰጠን፣ ያገኘናትን ትንሽም ስራ ብትሆን እየሰራን፣ አማን ካለ በሀገራችንም ይሁን በሌላ ቦታ ላይ አማን ካለ ሰላም ካለ ያንን ተጠቅመን ይሄን ዋና ትልቅ ዓላማ የሚባለውን ዲናችንን እንደዚሁም የልጆች የእህቶቻችንን እና የራሳችንንም ህይወት በዚህ በትዳር በኩል ባለው ሁኔታ ከሚፈጸሙ የተለያዩ ችግሮች ማዳን መቻል አለብን። ወላሁ ተዓላ
ኸይር ኡስታዝ፣ ያው ብዙ ነጥቦች አንስተናል። ሌላው እኔ እዚህ ላይ ማንሳት የምፈልገው ነገር ብዙ ጊዜ ምንድነው እስላማዊ የሆነ ህይወትን መኖር እንረሳና ወደ ከአላህ ጋር ያለን ግንኙነት የደከመ ይሆንና ኢማናችን በጣም ይደክምና በቤታችን ውስጥ የ western ኦችን ህይወት መኖር እንጀምራለን። በተለይ ውጭ ያሉ ሰዎች እንደዚህ አይነት problem አለ። ቤታቸው ውስጥ ቁርአን የማይቀራበት አይነት፣ ሁሌም movie ነው፣ ሁሌም Netflix ነው፣ movie ነው። እንደዚህ አይነት ነገሮች ቤት ውስጥ ይገቡና የእስላም ብርሃን ከዛ ቤት ውስጥ ነው ይሸሻል። እና ሰዎች ብዙ ጊዜ ምን ይሆናሉ? ሁሉ ነገር ድብልቅልቅ ይልባቸዋል። ሌላው ቀርቶ ከሸሪያው ጋር የሚምታታ ነገር ወንዱም ይሰራል፣ ሴቷም ትሰራለች። ልጆቹ በሞግዚት ቀኑ ሙሉ በዳይፐር ሲቃጠሉ ይውላሉ። ሴቷ በእስላም በ normally ቤት ቁጭ ብላ ልጆቿን በማሳደግ ወንዱ ደግሞ እየሰራ ነበረ አስለን መሆን የነበረበት። ግን ይሄ ነገር completely የለም ጠፍቷልና ሴቶቹም contribute እናደርጋለን ወንዶቹም contribute እናደርጋለን እያሉ ሁሉም ወጡና ወደ ውጪ ቤት ውስጥ ደግሞ ልጆቹን በቁርአን ኮትኩቶ በደንብ በዲን ይዞ የሚያሳድጋቸው ጠፋ። እና ምን ይሆናሉ እነዚህ ልጆች እያደጉ ሲሄዱ የ western ኦችን culture ሙሉ በሙሉ ይለምዳሉ። ራፕ ሙዚቃ ነው፣ ሌላም ሌላም ነው። አዑዙ ቢላህ አላህ ይጠብቀን። ሁሉንም ማለት አይደለም። በብዛት ግን የሚታየው ተጨባጭ ይሄ ነው ኡስታዝ። እና ትልቁ ይሄንን ችግር የምንፈታበት አንደኛ እስላማዊ እውቀቶችን በማምጣት ቤታችን ውስጥ ሙሐደራዎችን በመክፈት ቁርአኖችን በመክፈት ልጆች ወደ ዲን እንዲሳቡ ማድረግ፣ ሌላው ቢቀር እንግሊዘኛ ቻናሎችን በቤት ውስጥ በመክፈት እና በተቻለ አቅም ወደ አላህ እየቀረብን በመጣን ቁጥር የቤታችን ውስጥ ያለው ውጥንቅጥ ይስተካከላልና አላህ ቤታችንንም የእስላም ቤት ያደርግልናል፣ የሸሪዓ ቤት ያደርግልናል የሚል እንትን አለኝ፣ እኔ ሀሳብ አለኝ በዚህ ላይ የማነሳውና ሰዓታችን የተገባደደ ስለሆነ ኡስታዝ ሳንጨርስ በፊት ላንተ ላነሳል የምፈልገው ጥያቄ ምንድነው? እንግዲህ እስካሁን አግቡ፣ ወደዚህ ኸይር መንገድ ኑ፣ ተዘወጁ፣ እኛን ተቀላቀሉን ስንል ቆይተናል። እስካሁን ኡስታዝ ማግባት የማይችሉትና የማይችሉት ስል ከተለያየ angle የተለያየ ኡዝር ኖሮባቸው በአሁን ሰዓት ማግባት እየቻሉ ቅድም እንዳነሳናቸው ቤቱ፣ መኪናው፣ ምኑ ያላቸው ትዳርን ችላ የሚሉ ሰዎች እነሱ ቅድም አንስተናቸዋል። ግን ትክክለኛ የሆነችን ልጅ ባለማግኘት ወይም ደግሞ ንያው እያላቸው አላህ ያልወፈቃቸው ሰዎች ምን ማድረግ አለባቸው? ሸሪዓ ውስጥ ደግሞ ምን እንዲያደርጉ ነው የሚመክራቸው የሚለውን ጥያቄ ላንተ ላነሳልህ እወዳለሁ ኡስታዝ።
ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ይሉናል? ከሱ በፊት ቁርአን ባነሳ ደስ ይለኛል። ቁርአን ላይ ሱረቱ ኒሳ ላይ አላህ Subhanahu Wa Ta'ala ወመን ለም የስተጢዕ ሚንኩም አን የንኪሐ አልሙሕሰናት ፈሚማ መለከት አይማኑኩም ሚን ፈተያቲኩም አልሙእሚናት። ጋብቻን መፈጸም በተለያየ መልኩ የማትችሉ በተለይ የአቅም ማነስ የመሳሰሉት ነገሮች ተከስተው ያልቻሉ ሰዎች ነገር ግን አሁንም ወደ ወንጀል ሊወስዳቸው የሚችል ስሜት ውስጣቸው ካለና አደጋ ውስጥ እንደሚወድቁ እርግጠኛ በሚሆኑበት ወቅት ካስቀመጡት የተለያየ ምናልባት ወሳኝ የሆነ ስርዓትም ወረድ ብለው አንዳንድ ጊዜ የተገኘ የሆነ ጋብቻ ውስጥ ሁሉ መግባት መቻል አለባቸው። ለምሳሌ አንዳንድ ወንድ ለምሳሌ እድሜ ላይ አቋም ሊኖረው ይችላል። ስለዚህ እድሜው ላይ ትንሽ ወረድ ብሎ አንዳንዴ በእድሜ የምትበልጠውም ሴት ብትሆን ሊያገባ ይገባል። ሌላው ምናልባት በተለያየ አይነት መልኩ ወንድ ነኝና እኔ ነኝ ሁሉ ነገር ሰርቼ ምናምን አድርጌ ማብላት ማጠጣት ያለብኝ እኔ ነኝ የሚል ወንዳዊ እና ትክክለኛ የሆነ አቋም ሊኖረው ይችላል። ነገር ግን ይሄ ነገር ግን ሳይሳካለት ይቀርና ነገር ግን ገንዘብ ያላት ሁሉን ነገር የምትችል ግን እሱን የወደደችውና በጋብቻ አብረው ሊጣመሩ የሚችሉበት ሁኔታ ሊፈጠር ይችላል። ስለዚህ ከእንደነዚህ አይነት አቋሙ ወረድ ማለት ግዴታው ሊሆን ይችላል ማለት ይገባል ማለት ነው። አንዳንዴ ደግሞ በቤት ደረጃ ራሱ ትልቅ የሆነ ቤት ይዤ ወይም የራሴ የሆነ ቤት ይዤ ነው ማግባት ያለብኝ የሚል አቋም ያለው ሊኖር ይችላል። ከዚህ ወረድ ብሎ ግን አንዳንዴ ምናልባትም share አድርጎ ሁሉ በሚኖርበት ቤት ውስጥም ግዴታ ማግባት እስካለበት ድረስ አግብቶ ከሐራም ራሱን መጠበቅ አለበት። ይሄ ሁሉ ነገሮች ግን ባልተሳካ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፈዐለይኩም ቢሰውም ይላል። ምን ማለት ነው? እንዲህ አይነቱ ችግር ውስጥ ካለ ሰውየው እና situation ኑ አሁን ካለ ሁሉ ወጥቶበት ምንም አይነት የትዳር መስመር ካላገኘ ግን ሌላው አማራጩ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من استطاع منكم الباءة فليتزوج ومن لم يستطع فعليه بالصوم فإن له وجاء ነው። ይጹም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይጹም፣ ጾም ያብዛ፣ በጣም ጾም ያብዛ እና ጾም በሚጾምበት ወቅት ምግብ ምናምን በጣም ሆድ ውስጥ በማይኖርበት ወቅት ሆርሞናቱ ሌላ ነገር የሚፈልጉት ሆርሞናቶቹ የመድከም ነገር ይመጣል። ስለዚህ ያ ስሜቱን የማቀዝቀዝ የማብረድ ነገር ይሰሩለትና ሰውየው በሰላም መኖር ይችላል። እና ይህንን ነው ይሄ ጋሻው ነው ለሱ ብለው ነብዩ ሰለላሁ ዐለይሂ ወሰለም ምልክት ሰጥተውናልና በሁለቱም የቁርአኑም እንደዚሁም የሐዲሱም ሁኔታዎች መስራት ነው። ይሄ ካልቻለ በዚህኛው እያለ በአንዱ መፈወስ መቻል አለበት።
ኸይር ኡስታዝ፣ ተመልካቾቻችንም ያው ላጤ የሆናችሁ የምትኖሩ ኢንሻአላህ የሁለተኛውን አማራጭ እየጾሙ መኖር እንደማትመርጡ በጣም እርግጠኛ ነኝና ቶሎ ብላችሁ በተቻለ አቅም ወደ ትዳር የምትገቡበትን ሁኔታ ለወንድሞችም ለእህቶችም ብታመቻቹና ወደዚህ ወደ ተባረከ ኸይር ወደሆነ ዓለም ብትቀላቀሉ ሁላችን እንጋብዛለን ማለት ነው። ኡስታዝ፣ ሌላው ላነሳልን ፈልገው በዚህ እኔ ባለሁበት አካባቢ የሚታይ አንድ በጣም ጸያፍ ነገር አለ። እኔ በበኩሌ በጣም irritate ያደረገኝ ጉዳይ ነውና ምንድነው እሱ ኡስታዝ፣ እንደ ባህልም ሆኖ አንድ ሴት ከተፈታች በኋላ እሷን የፈታት ሰው የዛ community member ከሆነ እሱ ከፈታት በኋላ ሌላ ሰው ማንም እንዳያገባት የሚል አይነት አቋም አላቸው። እንደ ማዕቀብ ማለት ነው። ኡስታዝ ገብቶሃል አባባሌ? በባህል የመጣ ነው ይሄ ነገር። በቃ እሷ ላይ ማዕቀብ ተጥሏል። ተፋታ ከወጣች ከዛ community ውስጥ ማንም አያገባትም ማለት ነው። ገባ ኡስታዝ? ስለዚህ እንደዚህ አይነት የሱናውንም አካሄድ መንገድ የሚዘጉ አይነት መጥፎ አካሄዶች ይታያሉና እዚህ ላይ ምን ትላለህ ኡስታዝ?
ሱብሃንአላህ፣ እንደውም በተቃራኒው አሁን የሚሰማው አሁን መሆን የነበረበት አንድ ሴት በምትፋታበት ወቅት መጀመሪያ ለምን እንደተፋቱ ማጣራት፣ ማየት፣ ጥፋተኛውስ ማን ነው? እሱ ሊሆን ይችላል። እንደውም መቀጣት ያለበት እሱም ሊሆን ይችላል። ስለዚህ ወደ ቅጣት ዓለም ወደ መሳሰሉት ከመግባት ይልቅ አላህ የሚለን ወአን ተዕፉ አቅረቡ ሊተቅዋ ነው የሚለን፣ አፉ ብትሉ ነው የሚሻለው ነው የሚለን መጀመሪያ። ስለዚህ ሁለቱ እንዲታረቁ እንዲመለሱ የተቻለውን ጥረት ማድረግ ነው። ያ ደግሞ ባልተቻለበት ሁኔታ ቢያንስ ከዛ በኋላ ያ ትዳር አልሆነምና ነው የተፋቱት አላህ ቀድሮት ነው ብለን ተቀብለን ስናበቃ ወንዱም ይሁን ሴት አላህ በቁርአን ላይ ባለው መሰረት ወኢን የተፈረቃ ነው የሚለው። ወኢን የተፈረቃ ዩግኒ ላሁ ኩለን ሚን ሰዓቲህ ኢነላሃ ዋሲዑን ዓሊም ነው የሚለው ሱረቱ ኒሳ ላይ። ሰዎች ወንድም ይሁን ሴት ባላቸው ጥፋት ሊለያዩ ይችላሉ። ግን ሁለቱም ምናልባት በደል ሰርተው ከሆኑ አላህ ጋር ሱብሓነሁ ወተዓላ ሂሳባቸው እንዳለ ሆኖ ነገር ግን ከዛ ከፍቺው በኋላ ግን ያላቸው ዓለም አላህ ነው የሚወስነው። አላህ ሱብሓነሁ ወተዓላ ለሁሉም የቀደረውን ያመጣላቸዋል። ስለዚህ የኛ involvement እዚህ ላይ አንዱን አንዱን በመቅጣት ምንም አይነት ቦታ የለውም በእስልምና። ስለዚህ ማድረግ ያለብን እንደውም የተፈታችዋን ሴት ከዚህ በኋላ ያ የለመደችውን የትዳር ህይወት ከራሱ ከዋናው ከተፈታችው ሰው ጋር ማስማማት ከተቻለ እሰየው፣ አለበለዚያ ደግሞ ቢያንስ ሌላ ሰው መተካት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያገቧቸው ሴቶች በሙሉ ከአይሻ በስተቀር ሁሉም አግብተው የፈቱ ናቸው። እና እነሱ እንደዚህ እንደ ባህሉ አይነት እርምጃ የሚወስዱ ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ባላገቧቸው ነበር። ሰውዳ በላት ሌሎቹም ሴቶች በሙሉ ነብዩ ሰለላሁ ዐለይሂ ወሰለም ያገቧቸው የተፈቱ፣ የሞቱባቸው፣ ባል የሞቱባቸው ሌላም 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 ናቸውና ይሄ በቀጥታ ከቁርአኑ ከሐዲሱ መንፈስ ጋር የሚጋጭ የሆነ ባህል ነው። እንደ ቅጣትም ሊወሰድ የማይገባው የሆነና ተገቢ ያልሆነ እርምጃ ነው። ወላሁ ተዓላ።
ኸይር ኡስታዝ፣ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እስካሁን የነበረን ቆይታችን ሰዓታችን ስለተገባደደ ኢንሻአላህ በዚህ ለማቆም ተገደናል። ኡስታዛችን ኡስታዝ ጀማል በሺር አላሁ ሱብሓነሁ ወተዓላ መልካም ኸይር ጀዛህን ይክፈልህ እያልን ጥሩ የሆነ ትምህርትና ሁላችንም ወደዚህ ወደ ኸይር መንገድ እንድንገባ የሚያነሳሳ ጥሩ ትምህርት ሰጥተናል። አላሁ ሱብሓነሁ ወተዓላ መልካም ምንዳህን ይክፈልህ፣ ጀዛከላሁ ኸይር እላለሁ። ወንድሞች እህቶች፣ ይህንን ትምህርት አዳምጣችሁ ኢንሻአላህ ያላገባችሁም ወደ ትዳር ዓለም እንደምትመጡ ሀሳቡም ያላችሁ ኢንሻአላህ በፍጥነት ይህን ነገር እንደምታደርጉትና ከመጥፎ ጸያፍ ከሆኑ አላሁ ሱብሓነሁ ወተዓላ ከጠላቸው ተግባሮች እንደምትርቁና ወደዚህ ወደ ትዳር ዓለም እንደምትመጡ ተስፋ አደርጋለሁ። اللهم اجعلنا منهم ومن الذين يستمعون القول فيتبعون أحسنه. اللهم أرنا حق حقا وارزقنا اتباعه وأرنا باطلا باطلا وارزقنا اجتنابه يا حي يا قيوم. الله سبحانه وتعالى በሰማነው የምንሰራ ያድርገን። ፕሮግራማችንን እዚህ ላይ የምናገባድድ ይሆናል። ወጀዛኩም الله ኸይር። السلام عليكم ورحمة الله وبركاته።
إله إلا الله محمد رسول الله لا إله إلا الله
لا إله إلا الله ولا إله إلا الله وله الملك وحده ولا شريك له. لا إله إلا الله محمد رسول الله። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት የኢማም መገለጫ ውስጣዊ ማንነት የዘር የመደብ የጎሳ ልዩነት የዚህ አዋጅ መጣ መንጭቆ ለማውጣት ለጥቁር ለነጩ የአንድነት ብስራት የአረብ የአጀም የሀብታም የደሃም ናት የፍትህ መሰረት ለመክሉቅ መክሉቃት የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት ላወቀው ሽልማት ከተገበረው ወሕደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ ዶስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው ወሕደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله لا إله إلا الله محمد رسول الله.